لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. قال المؤلف رحمه الله تعالى: ويقولون إن الله يخرج من النار قوما من أهل التوحيد بشفاعة الشافعين برحمته، وإن الشفاعة حق.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين، وبعد. قال رحمه الله: ويقولون إن الله يخرج من النار قوما من أهل التوحيد بشفاعة الشافعين وبرحمته. أهل السنة والجماعة ከሚያምኑባቸው እውነታዎች መካከል አንዱ ወንጀል በመስራታቸው እሳት ከገቡ ሰዎች መካከል የተወሰኑት በአማላጆች ምልጃ አማካይነት ከእሳት በአላህ ፈቃድ እንዲወጡ መደረጋቸው ነው። እናም ይህንን ርዕስ የኢማንን ርዕስ ካብራሩ በኋላ ማስከተላቸው የኪታቡ አዘጋጅን የመጽሐፍ ማዘጋጀት ወይም ርዕሶችን የማከታተል ተሰጥኦ የሚያሳይ ይሆናል። ምክንያቱም በዚህ ርዕስ ላይ ትክክለኛውን እውነታ የጣሱ ሰዎች ከእውነት የወጡበት ምክንያት ከዚህ በፊት በጠቀስነው ርዕስ ላይ ተብራርቶ አልፏል። በኢማን ጉዳይ ላይ ስለ ኢማን ምንነት ትክክለኛ እይታ የሌላቸው የቢድዓ ወገኖች በዚህም ላይ የተዛባ አቋምን አስተላልፈዋል። ከዚህ አንጻር ሁለቱ ተያያዥነታቸው ወደፊት ይበልጥ እንደሚብራራው ግልጽ ይሆናል ማለት ነው። እናም ወየቁሉነ ሲል ያው አህሉ ሱነት ወልጀማዓ መጀመሪያው የኪታቡ መግቢያ ላይ እንዳሰፈሩት የሐዲስ እና የሱና ተከታይ የሆኑት ትክክለኛው የረሱል ሰለላሁ ዐለይሂ ወሰለም ፈለግ ተከታዮች ማለት ነው። እነሱ በምላሳቸው ይናገራሉ፣ በልባቸውም ያምናሉ። ምንድነው ይሄ የሚያምኑበትና የሚናገሩት ጉዳይ? የቁሉን ኢነላሃ ዩኽሪጁ ሚነ ናር፣ አላህ ስብሓነሁ ወተዓላ ከእሳት ያስወጣል። ማንን ነው የሚያስወጣው? ቀውመን ሚን አህል ተውሂድ፣ ከተውሂድ ባለቤት ሰዎች የተወሰኑ ሰዎችን ያስወጣል። ይህ እንግዲህ ለሁሉም የተገባ ላይሆን ይችላል። ነገር ግን እሳት ከሚገቡት መካከል የተወሰኑት በምልጃ እንደሚወጡ እየጠቀሱልን ነው። ከዚህ በፊት እንደጠቀምኩት አላህ ስብሓነሁ ወተዓላ ከሽርክና ከኩፍር በታች ያሉ ወንጀሎችን ከፈለገ ይምራል። ግን ይህ ለሁሉም የወንጀል ባለቤቶች የሚገባ አይደለም። ለምን? መልእክተኛችን ዓለይሂ ሰላቱ ወሰላም ትክክለኛ በሆኑ ሐዲሶች ላይ ከወንጀል ባለቤቶች መካከል የተወሰኑት እሳት እንደሚገቡ እና ይህ እንደሚከሰት በግልጽ ቋንቋ አስተምረውናልና ማለት ነው። ይህንን ሙሉ ለሙሉ ወይም በከፊል ኢንካር የሚያደርጉ ሙርጂአዎች ናቸው። ነገር ግን እሳት ከገቡ በኋላ የሚገባቸውን ያህል ቅጣት ሳይቀጡ በፊት በአማላጆች ምልጃ እንደሚወጡ ሙአሊፉ ያስተላልፉልናል። ቃል ሚን አህል ተውሂድ። ስለዚህ ይህ ምልጃ የሚጠቅመው የተውሂድ ባለቤቶችን ነው። ማለትም አላህን በብቸኝነት ያመለኩ ሰዎችን ነው። እና መሰረታዊ ኢማን ከተሟላ በኋላ የሚኖር ችግር ወይም ደግሞ በወንጀል ደረጃ የሚፈጸሙ ጥፋቶች ምናልባት በምልጃ ሊስተካከሉ ወይ ደግሞ ሊሰረዙ ይችላሉ ማለት ነው። የዚህ መፍሁም ሙኻለፋ የተውሂድ ባለቤት ያልሆኑ ሰዎች ማለትም ከኢስላም ውጭ ያሉ ሙሽሪኮች ምንም አይነት ምልጃ እንደማይጠቅማቸው ያሳያል። ቃለ ተዓላ ፈማ ተንፈዑሁም ሸፋዓቱ ሻፊዒን፣ የአማላጆች ምልጃ አይጠቅማቸውም ይላል። እንደዚሁም ፊ ሱረት ሹዓራ እነሱ በእሳት ውስጥ ሲመላለሱ የሚናገሩትን ሲጠቁመን ፈማ ለና ሚን ሻፊዒነ ወላ ሰዲቅን ሐሚም፣ ለእኛ አማላጆችም ይሁን ወይም ደግሞ ቅርብ የሆኑ ጓደኞች ምናልባት ሊያማልዱን የሚችሉ የሉም ይላሉ። ስለዚህ ከሃዲያን የአማላጆች ምልጃ በምንም መልኩ እንደማይጠቅማቸው ሁሉም የእስላም ሊቃውንት ይስማማሉ። ጠይብ፣ በመቀጠል ቢሸፋዓት ሻፊዒነ ወቢረሕመቲሂ አሉ። በአማላጆች ምልጃ እነዚህ እሳት የገቡ ሰዎች ጊዜያቸውን ሳይጨርሱ ሊወጡ ይችላሉ እና በአላህ እዝነትም እንደዚሁ ይላሉ። ዋናው የአላህ እዝነት ነው። ምክንያቱም ምልጃ ተቀባይነት የሚያገኘው አላህ ሱብሓነሁ ወተዓላ ሲፈቅድ ብቻ ስለሆነ ማለት ነው። ቀጥለው ከዚህ ጋር ተያያዥ በሆነ መልኩ በእናንተ እትም ላይ ምናልባት 35ኛው ቁጥር ወኢነ ሸፋዓተ ሐቁን፣ ሸፋዓ ሐቅ ነው፣ እውነት ነው ይላሉ።
ጠይብ፣ ይህ ከባድ ርዕስ ነው እና የተወሰኑ ማብራሪያዎች ያሹታል። ሸፋዓ የሚለው ቃል የተያዘው ሸፍዕ ከሚለው ነው። ሸፍዕ ማለት ደግሞ የዊትር ተቃራኒ ነው። ዊትር ማለት ንጥል የሆነ ሲሆን ሸፍዕ ደግሞ ጥንድ የሆነ፣ አንድ ብቻ ሳይሆን ከሌላ ነገር ጋር አብሮ በሁለትዮሽ የተጣመደ ማለት ነው። እና ይህ ቋንቋዊ ትርጉሙ ሲሆን እዚህ ቦታ ላይ የሚፈለግበት ግን ተወሱጥ ወይም ደግሞ ያው ማማለድ ነው። እና ያ የሚሆነው ያ ምልጃውን የሚጠይቀው አካል ከምልጃ ፈላጊው ወይም ደግሞ ምልጃው ከሚጠየቅለት አካል በብዛት የተሻለ ሲሆን ነው። እና በዚህ መሰረት አንድ ሰው ከሌላ ሰው ለምሳሌ እከሌን እንዲህ አድርግለት ብሎ ውለታ ሊጠይቅለት ይችላል። ይሄ በዱንያም የሚፈጠር ነገር ነው። መሰረታዊ ትርጓሜውን ስንመለከት አንድ ሰው ለሌላ ማማለዱ የተደነገገ ነው በሸሪዓ ራሱ ማለት ነው። መን የሽፈዕ ሸፋዓተን ሐሰነተን የኩን ለሁ ነሲቡን ሚንሃ ወመን የሽፈዕ ሸፋዓተን ሰይአተን የኩን ለሁ ኪፍሉን ሚንሃ። እና ያ የሚሆነው ወይ من أجل دفع ضر ወይም ዱር ነው፣ ወይም ደግሞ من أجل جلب نفع ነው፣ ወይ ጉዳትን ለማስቀረት ነው፣ ወይ ጥቅምን ለማስገኘት ነው። አንዳንድ ዑለማዎች ይህንን ሲያሳጥሩት ሸፋዓ የሚባለው ነገር ጠለቡል ኸይር ሊልገይር ነው ይላሉ። መልካም ነገርን ከሌላ መጠየቅ፣ ከሌላ ለሌላ ሰው ብሎ መጠየቅ ነው። ለራስህ ብለህ ስትጠይቅ ይሄ ሸፋዓ አይደለም፣ ግን ለሌላ ሰው ብለህ ስትጠይቅ ይሄ ሸፋዓ ይባላል ማለት ነው። እናም ዑለማዎች በተለይ በድሮ የዓቂዳ ጽሁፎች ላይ የሸፋዓን ጉዳይ ሲያነሱ የሚመለከተው በአኺራ የሚከሰተውን ሸፋዓ ነው። ወአማ በዱንያ ላይ ያው የተፈቀደ ሸፋዓ አለ፣ ግን ከአምልኮ ጋር በተያያዘ መልኩ አንዳንድ ሰዎች የሚፈጽሙት ደግሞ ሽርክ የተላበሰ ሸፋዓ ጥያቄ አለ። ማለትም የተወሰኑ የሚያመልኳቸውን ወይ ደግሞ በጣም ከአግባብ በላይ የሚያልቋቸውን ሰዎችን ቀጥታ እነሱን ወደ አላህ እንዲያማልዷቸው መጠየቅ ይህ ትክክል አይሆንም። እና ያ የተፈቀደ የሚሆንበት ደረጃ አለ። ለምሳሌ አንድን ሰው ዱዓ አድርግልኝ ብለው ይሄ እንደ ሸፋዓ ሊታይ እንደሚችል አንዳንድ ዑለማዎች ይጠቅሳሉ። ምንም እንኳን በመሰረቱ ይሄ ተወሱል ነው የሚባለው፣ ግን የተፈቀደና የተከለከለ የተወሱል አይነት አለ፣ ወይም ደግሞ የተደነገገና ያልተደነገገ አለ። እና ከዚህ ውጭ ግን ቅድም እንዳልኩት ሌሎችን በተለይ መስማት የማይችሉ፣ ማለት እዚህ አጠገባችን የሌሉ ወይ ጭራሽ የሞቱ ሰዎችን ወደ አላህ አማልዱን ብሎ ጥያቄውን ወደ እነሱ ቀጥታ እንዲሄድ ማድረግ ይሄ ራሱን የቻለ ከኢስላም ሊያስወጣ የሚችል አደገኛ ተግባር ነው። እና ሰዎች ይህንን ነገር ሸፋዓን የጠየቅነው እንጂ ሌሎችን አላመለክንም ቢሉ የሚያዋጣቸው አይሆንም። ቁም ነገሩ ስሙ ሳይሆን ያው እውነታውና በውስጡ ያለው ይዘት ነውና አላህ በቁርአኑ في سورة يونس ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله፣ ከአላህ ሌላ ወይም ከአላህ በታች የማይጎዳቸውንና የማይጠቅማቸውን ያመልካሉ እና እነዚህ እኮ አማላጆቻችን ናቸው ይላሉ ይላል። ስለዚህ ይህንን የሚሉ ድሮም ነበሩ። ነገር ግን ቅድም እንዳልኩት በብዛት የኢስላም ሊቃውንት በተለይ በድሮ ጊዜ ይህንን ቃል አንስተው በዚህ ላይ አህል ሱና ሸፋዓ እንደሚያራግጡ ሲናገሩ እነሱ የሚመለከቱት የአኺራውን ሸፋዓ ነው። ያንን አስመልክቶ የተነገሩ እጅግ በጣም በርካታ ሐዲሶች አሉ እና እነዚህ ሐዲሶች ሙተዋቲር እንደሆኑ የኢስላም ሊቃውንት ይናገራሉ። ሙተዋቲር ሲባል በተለያዩ ሰነዶች ተከታትለው የመጡ፣ ማንም ሰው ሊያስተባብላቸው በማይችልበት ደረጃ የተነባበሩ መንገዶች ላይ የተመሰረቱ ዘገባዎች ናቸው። ያ ግን ተዋቱር መዕነዊ ነው፣ ማለት በአንድ ቃል ወይም በአንድ ሁኔታ ወይም አጋጣሚ የተገለጸ ሳይሆን በተለያዩ አጋጣሚዎች እና በተለያዩ አገላለጾች የተረጋገጠ ሁሉም የኢስላም ሊቃውንት የተስማሙበት እውነታ ነው ማለት ነው። ስለዚህ ይህንን ማስተባበል የቢድዓ ሰዎች አንድ መገለጫ ነው። ጠይብ፣ ይህንን ካወቅን ዘንድ ይህንን ያስተባበሉ የቢድዓ አንጃዎች በብዛት ሰዎችን ያለ አግባብ ክህደትን በማያስከትል ተግባር በከሃዲነት የሚፈርጁት ናቸው። ማለት ያለ አግባብ ሰውን ከእስላም የሚያስወጡት ናቸው። እነሱም ወዒድያ የሚባሉት ኸዋሪጆች ናቸው። ወንጀልን የሰራ ሁሉ ከሃዲ ነው የሚል አቋም አላቸው። እናም እነሱ ትልቅ ብለው የሚያምኑትን ወንጀል የሰራ ሁሉ ከሃዲ ነው። አንዳንድ ጊዜ አቡ ዑበይድ አልቃሲም ሰላም እና እብን አቢ ዘመኒን የተባሉት ሊቃውንት እንደሚሉት ሐታ ትናንሽ ወንጀሎችንም የሰራም እነሱ እንደ ከሃዲ ይቆጥሩታል ተብሏል። በእርግጥ ኸዋሪጅ የተባሉት ቡድኖች በጣም ብዙ አይነት ናቸው። ያም ሆነ ይህ እነሱ ወንጀልን የሰራ ከሃዲ ነው የሚል አቋም ስላላቸው፣ ከሃዲ ደግሞ ቅድም እንደተነጋገርነው ምልጃ ስለማይጠቅመው አኺራ ላይ አንድ ሰው እሳት አንዴ ከገባ በኋላ አይወጣም የሚል አቋም ነው ያላቸው። ስለዚህ እነሱ ለዚህ አቋም ማለትም ሸፋዓን ለመካድ ወይ ደግሞ ለማስተባበል ያበቃቸው የመጀመሪያው ቢድዓቸው ነው። ወንጀልን መስራት ክህደት ነው የሚለው ነው ማለት ነው። ልክ እንደዚሁ ሙዕተዚላዎችም ሸፋዓ የሚለውን ነገር ኢንካር ያደርጋሉ። ነገር ግን ይህን አስመልክቶ ጠብዓን የሚጠቅሷቸው ውዥንብሮች አሉ። እነኚህ በጣም ደካማ ውዥንብሮች እንደሆነ የታወቀ ነው። ለምሳሌ አላህ ስብሓነሁ ወተዓላ واتقوا يوما لا تجزي نفس عن نفس شيئا ولا يقبل منها شفاعة ولا يؤخذ منها عدل የሚለውን አስመልክቶ ولا يقبل منها شفاعة ከማንኛቱም ነፍስ ተቀባይነት የማይኖርበት ቀን የሚለው ገለጻ ያው ለከሃዲያን የማይጠቅም ሲሆን ነው እንጂ በዚህ ርዕስ ላይ የሚሆን በሌሎች ርዕሶች ላይ የመጡትን የቁርአንና የሐዲስ አስረጆች አንድ ላይ ሰብስቦ መመልከት ተገቢ ነው። አንዱን ብቻ ነጥሎ ይዞ ማራገብ ይሄ የቢድዓ ሰዎች አንድ አካሄድ እንደሆነ የታወቀ ነው። ይህንን ከተረዳን ዘንድ ሸፋዓ ወይም ደግሞ ምልጃ ብዙ አይነት ነው። አንዳንዶቹ ላይ ቅድም የጠቀስናቸው የቢድዓ ሰዎች ራሳቸው ይስማማሉ። ስለዚህ እነዚህም በዝርዝር በአጭሩም ቢሆን ማወቅ ተገቢ ነው። የመጀመሪያውን በእርግጥ ሙአሊፉ እዚህ ቦታ ላይ አመላክተውታል። እናም إن الله يخرج من النار قوما من أهل التوحيد بشفاعة الشافعين የሚለው ራሱን የቻለ አንድ ሸፋዓ ነው እና ይህ ለመልእክተኛችን ዓለይሂ ሰላቱ ወሰላም ብቻ የተገባ ሳይሆን ሐታ በፊ ሰሒሕ እንደተጠቀሰው መላኢካዎችም እንዲያውም ከነቢያት ውጭ ነቢያትም እንደሚያማልዱ ተጠቅሷል። ሙእሚኖችም ያማልዳሉ። ነቢይ ያልሆኑም ተራ ሙእሚኖችም ያማልዳሉ። እና በዚያ ሐዲስ ላይ ወንጀል ሰርተው በእሳት ውስጥ ያሉ ሰዎችን አስመልክቶ የጀነት ሰዎች እነሱን ያስታውሳሉ። ሐዲሱ ረጅም ነው። መሀል ላይ እነሱ ለአላህ ሱብሓነሁ ወተዓላ የሚያቀርቡትን ጥያቄ መልእክተኛው ፊ ሰሒሐይን እንደጠቀሱልን من حديث أبي هريرة ومن حديث أبي سعيد وغيرهما ምን ይላሉ እነዚህ ሰዎች? ربنا إخواننا كانوا يصلون معنا ويصومون معنا وفي لفظ ويحجون معنا። ወንድሞቻችን ታዲያ የት አሉ? ከእኛ ጋር አብረው ይሰግዱ የነበሩ፣ ከእኛ ጋር አብረው ይጾሙ የነበሩ፣ ሐጅም ሌሎችም የአምልኮ ተግባራትን ይፈጽሙ የነበሩ ሲሉ አላህ ስብሓነሁ ወተዓላ እሳት ውስጥ ገብተው እነዚያን ከእነሱ ጋር በዱንያ ላይ መልካም ስራ የሰሩ ወንድሞቻቸውን እንዲያስወጡ ይፈቅድላቸዋል። قال أخرجوا من النار من كان في قلبه مثقال دينار من الإيمان፣ ከኢማን የዲናር ክብደት በልቡ ያለን ሁሉ ሄዳችሁ አውጡ ይባላሉ። እና በዚህ ጊዜ እሳት ውስጥ ሲገቡ አላህ እሳት እንዳያቃጥላቸው ያደርጋቸዋል ብለዋል ሐዲሱ ላይ። قال فيحرم صورتهم على النار። ከዛ እነዚያን ወንድሞቻቸውን በስጁድ ምልክታቸው ያውቋቸዋል። فيعرفونهم بعلامة أثر السجود። قال وإن الله حرم على النار أن تأكل من ابن آدم أثر السجود ይላል። አላህ ስብሓነሁ ወተዓላ የስጁድ ምልክትን እሳት እንዳይበላው እርም አድርጎታል። እሳት ቢያቃጥላቸውም ይህ ቦታ እሳት የሚነካው አይደለም። የስጁድ ምልክት ማለት ዱንያ ላይ ሰዎች ሲሰግዱ ግንባራቸው ላይ የሚወጣው ምልክት አይደለም። ተግባባን? ይሄ አንዳንድ ሰው ዝም ብሎም ያለ አግባብ እየሰገደ ሊያወጣው ይችላል። አንዳንድ ሰው ብዙ እየሰገደ ላይወጣለትም ይችላል። ግን የስጁድ ምልክት አኺራ ላይ ግልጽ የሚሆን ምልክት ነው። ልክ ለምሳሌ ሐዲስ አቢ ሁረይራ ላይ እንደምታውቁት ሰዎች ውዱእ በማድረጋቸው የተነሳ ፊታቸው እንደሚበራ፣ እጃቸው እንደሚበራ ተነግሯል። ልክ እንደዚሁ ይሄኛውም የቅያማ ቀን የሚከሰት ምልክት ነው እና ያም ሆነ ይህ እነሱም በዚህ መልኩ ለይተው ያወጧቸዋል። ከዛ በኋላ መልሰው ወደ አላህ ሱብሓነሁ ወተዓላ ተመልሰው እንደገና ለማውጣት ሲጠይቁ አላህ ሱብሓነሁ ወተዓላ በልቡ ውስጥ የዲናር ግማሽ ክብደት ያለን ኢማን ያለን ሰው አውጡ ይላቸዋል። እንደዚሁ እየተመላለሱ ያወጣሉ። እና እነዚህ ሰዎች አላህን እንግዲህ ሲማጸኑ መልእክተኛው ዓለይሂ ሰላቱ ወሰላም እንደተናገሩት በዱንያ ላይ አንዳችሁ ለምሳሌ እኔን ሓጃ የሆነ ጉዳይ አጥብቆ እየተከታተለ ከሚጠይቀኝ የበለጠ እነሱ ለወንድሞቻቸው ተቆርቆሮ አላህን ይጠይቃሉ አሉ። ከዛ በኋላ እሳት ገብተው ያወጡትን ካወጡ በኋላ አላህ ስብሓነሁ ወተዓላ መላኢካዎች አማልደዋል። ሸፈዐ ነቢዩን ወሸፈዐት ልመላኢካ ወሸፈዐ ልሙእሚኑን ፈበቅየት ሸፋዓቲ ይላል። መላኢካዎች አማልደዋል፣ ነቢያት አማልደዋል፣ ሙእሚኖችም እንደዚሁ አማልደዋል። ከዛ የኔ ሸፋዓ ቀረ ይላል። የኔ ሸፋዓ የተባለው እንግዲህ አላህ ሱብሓነሁ ወተዓላ ኢነ ረሕመቲ ሰበቀት ገደቢ እንዳለው የእሱ እዝነትና ርህራሄ ከቁጣው የቀደመ፣ በሌላ ዘገባ ላይ ደግሞ እንደመጣው ቁጣውን የሚያሸንፍ በመሆኑ እሱ ይቅር ይላቸውና ያስወጣቸዋል ማለት ነው። እና ሌላ ዘገባ ላይ في صحيح مسلم وغيره فبقي أرحم الراحمين የአዛኞች ሁሉ ይበልጥ አዛኝ የሆነ አላህ ቀረ ብሎ قال فيقبض قبضة فيخرج من النار أقواما قد امتحشوا። አንድ ቀብዳ እንደዚህ በእጁ አላህ ስብሓነሁ ወተዓላ እነዚህን ሰዎች ይዞ ከእሳት ያወጣቸዋል። በአንድ እፍኝ ይዞ አላህ ያወጣቸውና ከዛ በኋላ ያው የተቃጠሉ ሰዎች ናቸው። امتحشوا ማለት احترقوا ማለት ነው። እና ከዛ በኋላ قال فيجعلون على أفواه النهر من الجنة قال فينبتون على حافتيه كما تنبت الحبة في حميل السيل። እነሱ የዛኔ ይበቅላሉ አሉ። ማለት የሚቃጠል ሰው በእሳት ውስጥ እንደምታውቁት لا يموت فيها ولا يحيا ነው። በእሳት በሞትና በህይወት መካከል ነው ያለው እና የዛኔ ህይወት ይዘራባቸዋል። እና በጎርፍ የሚመጣ አንድ ብቅል የሆነ ቦታ ደርሶ ከዛ በኋላ ቀስ እያለ እንደሚበቅለው እነሱም ይበቅላሉ። እና ይህ ቦታ ላይ የነሱ የሚገቡበት ውሃ ማኡል ሐያህ ይባላል። ሐዲሱ ላይ እንደመጣው ማለት ነው። የህይወት ውሃ ይባላል። እዛ ውስጥ ገብቶ አላህ ህይወት እንደገና ይዘራባቸዋል። ከዛ በኋላ ሐዲሱ ረጅም ነው፣ ወደ ጀነት ይገባሉ ማለት ነው። እና እነዚህ ሰዎች እሳት ከገቡ በኋላ ነው የወጡት። ለምሳሌ ይህ ሐዲስ በትክክለኛ ሰነድ የተዘገበ ነው፣ في البخاري ومسلم። ይህ ሙአሊፉ የጠቀሱትን ነገር የሚያሳይ ነው። ስለዚህ አንደኛው የሸፋዓ አይነት የወንጀል ባለቤቶች እሳት ውስጥ ከገቡ በኋላ መውጣታቸው ነው። ተግባባን? ይህንን ጠብዓን ዑለማዎች በብዛት የሸፋዓ አይነቶችን ሲገልጹ መጀመሪያ አይጠቅሱትም፣ ግን ሙአሊፉ እዚህ ቦታ ላይ ስላስቀደሙት እኔ አስቀድሜው ነው። ሁለተኛው እና ከሁሉም የበለጠው ትልቁ ሸፋዓ አሸፋዓቱ አልኩብራ የሚባለው ትልቁ ለረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ብቻ የተገባው ሸፋዓ ነው። አላህ በቁርአኑ ዐሳ አን የብዐተከ ረቡከ መቃመን መሕሙዳ እንዳለው እና ይህ ትልቁ ሸፋዓ እንደሆነ ተነግሯል። ይህን የተመለከቱ በርካታ ሐዲቶች አሉ። ይህም ማለት ሰዎች ገና የቅያማ ቀን የአላህ ፍርድ ሳይመጣ በፊት የአላህን ፍርድ በሚጠባበቁበት ጊዜ አላህ በሰዎች መካከል እንዲፈርድ እና የፍርዱ ሁኔታ ቶሎ እንዲደርስ መልእክተኛው ዓለይሂ ሰላቱ ወሰላም የሚያማልዱበት ምልጃ ነው። ምክንያቱም ሰዎች የዛኔ በቁርአንም ላይ እንደተጠቀሰው 50,000 ዓመት ያህል የሚረዝም ቀን ነው የሚጠብቁት እና በዚህ ጊዜ ሁሉም አላህ ይፍረድብን ይላል። ማለት እሳትም የሚገባ ከሆነ በቃ ፍርዳችንን ማወቅ እንፈልጋለን የሚል አይነት ስሜት ይኖራቸዋል አንዳንድ ዘገባዎች ላይ እንደመጣው። እና የጀነቱም ሰው እንግዲህ ምናልባት ጀነት የሚገባ ከሆነ ተስፋ ይኖረዋል። እና በዚህ መልኩ በሚጠብቁበት ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ብቻ ነው የሚያማልዱት ማለት ነው። ሐዲሱ في الصحيحين وغيرهما ነው كما في رواية أبي هريرة مثلا قال كنا مع رسول الله صلى الله عليه وسلم في طعام فرفعت إليه ذراع وكانت تعجبه فنهس منها نهسة ثم قال أنا سيد الناس يوم القيامة ثم قال تدرون مما ذاك؟ قال إن الله يجمع الأولين والآخرين في صعيد واحد يسمعهم الداعي وينفذهم البصر وتدنو الشمس ويبلغ الناس من الكرب والغم ما لا يحتملون وما لا يطيقون። እና ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር ቁጭ ባሉበት ምግብ እየተበላ ነበረ እና አንድ አጥንት እንደዚህ ይዘው ከነጩ በኋላ እኔ የቅያማ ቀን የሰዎች ሁሉ የበላይ አለቃ ነኝ አሉ። እንግዲህ ረሱል ሰለም በልባቸው የሆነ የኩራት ተጽዕኖ ያድራል ምናምን ተብሎ አይፈራም። እሳቸው እውነታውን ብቻ ነው የሚያስቀምጡት። ምክንያቱም ልባቸው ሙሉ ለሙሉ የጠራ ስለሆነ አያስፈራም ማለት ነው። እኔ የሰዎች ሁሉ የበላይ አለቃ ነኝ የቅያማ ቀን አሉ እና ከዛ ቀጥለው ይሄ ከምን አንጻር እንደሆነ ታውቃላችሁ አሉ። የዛኔ አላህ ስብሓነሁ ወተዓላ ሰዎችን ሁሉ የመጀመሪያዎቹን የመጨረሻዎቹንም በአንድ ትልቅ ሜዳ ላይ ይሰበስባቸዋል አሉ። እና የሚያይ እንኳን ያው የእይታው ድክመት ካልሆነ በስተቀር ማየት የሚችልበት ማለት ነው። ማለት ለጥ ያለ ነው፣ ከፍ ዝቅ ያለ አባጣ ጎባጣ የሌለበት ለጥ ያለ ትልቅ ሜዳ ነው። ምን ያህል ትልቅ እንደሆነ አስቡት። ከአደም ጀምሮ ያሉት ሰዎች ሁሉ እስከ ቅያማ ቀን እስከሚኖሩ ድረስ የሚሰበሰቡበት ትልቅ ሜዳ ነው። በዚያ ላይ አሉ ማየት የሚፈልግ የሚያይበት፣ ቢጣራ አንድ ሰው ድምፁ የሚደርስበት ለጥ ያለ ሜዳ ላይ ይሰባሰባሉ እና የዛኔ ፀሐይ በጣም ትቀርባለች ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። እና የሰዎች ጭንቅ የዛኔ ይበረታል እና መሸከም የማይችሉት ጭንቅ የሆንባቸውና ከዚያ በኋላ ለምን አማላጅ አንፈልግም ይላሉ። እና ይህ ሲባል መጀመሪያ ወደ አደም ሂዱ ይባላል። ለምን? እሱ የመጀመሪያው ሰውና። ስለዚህ فيأتون آدم فيقولون يا آدم أنت أبو البشر خلقك الله بيده وأمر الملائكة فسجدوا لك وفي لفظ وأسجد لك ملائكته وفي لفظ ሌላ ጭማሪ ደግሞ ونفخ فيك من روحه ونفخ فيك من روحه። አንተ አደም ሆይ የሰው ልጆች ሁሉ አባት ነው። አላህ ሱብሓነሁ ወተዓላ መላኢካዎችን ለአንተ ክብር እንዲሰግዱ አድርጓቸዋል። እናም فاشفع لنا إلى ربك ألا ترى إلى ما نحن فيه ألا ترى إلى ما قد بلغنا فيقول إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله ይላቸዋል። ወደ ጌታህ አማልደን፣ እኛ ያለንበትን ጭንቅ አትመለከትም ወይ? ምን ያህል ትልቅ ሰቆቃ ላይ እንደደረስን አትመለከትም ወይ ይላሉ። በዚህ ጊዜ አደም ጌታዬ ዛሬ ትልቅ ቁጣን ተቆጥቷል። ከዚህ በፊት ተቆጥቶ የማያውቀውንም ወደፊትም የማይቆጣውን ትልቅ ቁጣ ተቆጥቷል። ከዛ በኋላ يذكر خطيئته እኔ ደግሞ እንደዚህ አይነት ጥፋት ሰርቻለሁ ይላቸውና ከዛ በኋላ ወደ ኑሕ ሂዱ ይላቸዋል። ከዛም ወደ ኑሕ ሰዎች አጠቃላይ ተሰብስበው ይሄዳሉ። أنت أول الرسل في الأرض وسماك الله عبدا شكورا፣ የምድር የተላኩት መልእክተኞች የመጀመሪያው አንተ ነህ፣ አላህ ሱብሓነሁ ወተዓላ እንዲህ ብለው አወድሰዋል። ስለዚህ ብለው ተመሳሳይ ጥያቄ ሲያቀርቡ ኑሕ ይህንን ነገር አይቀበሉም። ተመሳሳይ መልስ ይሰጧቸውና ከዛ ወደ ኢብራሂም ይልኳቸዋል። ወደ ኢብራሂም ሲሄዱ በተመሳሳይ መልኩ ኢብራሂም ወደ ሙሳ፣ ሙሳ ወደ ዒሳ፣ ዒሳ ደግሞ ወደ መልእክተኛችን ዓለይሂ ሰላቱ ወሰላም ይልኳቸዋል። በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም እንደ ሌሎቹ ነቢያት አይ እኔ አላማልድም ሳይሆን የሚሉት قال فآتي تحت العرش فأقع ساجدا፣ ዓርሽ ታች በታች በኩል መጥቼ ከዛ ስጁድ አደርጋለሁ ይላል። قال فيفتح الله علي من المحامد أو قال ويلهمني من المحامد وحسن الثناء عليه ما لم يفتحه على أحد قبلي። አላህ ስብሓነሁ ወተዓላ እሱን ከማወድስባቸው ንግግሮች ከዚህ በፊት ለማንም ሰጥቶት የሚያውቀውን ስጦታ ወይም ደግሞ ኢልሃም ያደርገኛል። ሌላ ዘገባ ላይ እንደተናገሩት قال فيفتح الله علي بمحامد لا أحسنها الآن፣ አሁን አላውቀውም አሉ። የዛኔ አላህ እሱን የማወደስበትን ቃል ያሳውቀኛል፣ ያስተምረኛል ማለታቸው ነው። ሌላ ዘገባ ላይ እንደመጣው እና የዛኔ በእነዚህ ቃላት አላህን አወድሼ ጠይቀዋለሁ። ከዚያ በኋላ አላህ ስብሓነሁ ወተዓላ ለመልእክተኛችን ዓለይሂ ሰላቱ ወሰላም ارفع رأسك وسل تعط واشفع تشفع ይላቸዋል። ጭንቅላትን ከፍ አድርግ፣ ራስን ከፍ አድርግ፣ ጠይቅ ትሰጣለህ፣ አማልድ ምልጃህ ተቀባይነት ያገኛል ይላቸዋል። በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ኡመቲ ኡመቲ ብለው ያማልዳሉ። ከዚያ የአላህ ፍርድ እንዲመጣ ማለዱ ማለት ነው። ይሄ ትልቁ ሸፋዓ በመባል ይታወቃል። ሐዲሱ በተለያዩ ቦታዎች የተዘገበና ሰነዱ ትክክል ነው እና በዚህ ሸፋዓ ላይ መልእክተኛችን ዓለይሂ ሰላቱ ወሰላም ያማለዱት ምልጃ ለእሳቸው ብቻ የተገባ ነው፣ ማንም አይጋራቸውም። አንዳንድ የእስላም ሊቃውንት በዚህ የሸፋዓ ርዕስ ላይ ይሄኛው አሁን ያልኳቸው ሁለተኛው ሸፋዓ ላይ ከዚህ በፊት እንደጠቆምኩት የሸፋዓን ተገቢነት ወይም ደግሞ መከሰት የሚያስተባብሉ የቢድዓ ሰዎች ራሱ የተለየ አቋም አላንጸባረቁም። ይህን ተቀብለውታል። ለምን? ምክንያቱም እነሱ ዋነኛው ችግራቸው እሳት አንድ ሰው ከገባ በኋላ አይወጣም። ምክንያቱም እሳት የሚገባው እነሱ ጋር ወንጀል የሰራ ነው፣ ወንጀል የሰራ ደግሞ ከሃዲ ነው የሚል አቋም ስላላቸው ነው። ይሄ ሁለተኛው የሸፋዓ አይነት ነው ማለት ነው። ሶስተኛው ደግሞ እሳት ሳይገቡ በፊት እሳት መግባት ያለባቸው ሰዎች አላህ ይቅር እንዲላቸው የሚደረግ ሸፋዓ ነው። መጀመሪያ የጠቀስኩት ምን ነበር? ከገቡ በኋላ መውጣታቸው ነው። ይህ ግን እሳት መግባት ይገባቸዋል። ይህን ሁሉ እንግዲህ የተውሂድ ባለቤቶች ነው። ግን ጭራሽ እሳት ሳይገቡ በፊት የአላህን ይቅርታ እንዲያገኙ የሚኖር ምልጃ ነው። ተግባባን። ይህን አስመልክቶ ኢብን አልቀይም ፊ ተህዚብ ሱነን አንዱ የሸፋ አይነት እንደሆነ የሚናገሩ ሰዎች እንዳሉ ከጠቀሱ በኋላ ግን ለዚህ እስካሁን ድረስ ያገኘሁት መረጃ የለም ይላሉ። ነገር ግን ትክክለኛው አቋም ይህ መረጃዎች አሉት። እንዲያውም መረጃዎችን በሁለት ከፍሎ ማየት ይችላል። አንዳንዶቹ ከዚህ በፊት ያሳለፍናቸው ጥቅል መረጃዎች ናቸው። እንደዚሁም መልእክተኛችን ዓለይሂ ሰላቱ ወሰላም ሸፋዓቸው ሊአህሊል ከባኢር የትላልቅ ወንጀል ባለቤቶች እንደሆነ ተናግረዋል። አንዳንድ ዘገባዎች ላይ ሱነን አቢ ዳውድ ወገይሪሂ ሸፋዓቲ ለአህሊል ከባኢር ሚን ኡመቲ ብለዋል።
እና ይሄ በጥቅሉ ይህንን ሁሉ የሚያካትት ነው ማለት ነው። እሳት ከገቡም በኋላ ይሁን ሳይገቡም በፊት እዚህ ውስጥ ሊካተት ይችላል ማለት ነው። ሌሎችም ሸፋዓ የተጠቀሰባቸው ሐዲሶች የምንመለከት ይህንን ሊያጠቃልል የሚችል ነው። ለምሳሌ في الصحيحين من حديث أبي هريرة أيضا መልእክተኛችን ዓለይሂ ሰላቱ ወሰላም ምን አሉ? قال لكل نبي دعوة مستجابة فتعجل كل نبي دعوته قال وإني اختبأت دعوتي شفاعة لأمتي يوم القيامة فهي نائلة إن شاء الله من مات من أمتي لا يشرك بالله شيئا ይላሉ። ሁሉም ነቢይ አላህ በእርግጠኝነት መልስ የሚሰጠው የሆነ ዳዕዋ ወይም ዱዓ ነበረው፣ እድል ተሰጥቶታል ማለት ነው። ያው በጥቅሉ የነቢያት ጥሪ ተቀባይነት ያገኛል። ግን የመጨረሻ ማለት በቃ መጠቀም የምትችሉት አንድ አላህ የሚሰጣችሁ እድል አለ ተብሎ የተቀመጠላቸው የዱዓ እድል አለ እና እነሱን ሁሉም ነቢያት ተጠቅመውበታል አሉ። እኔ ግን ይህንን የተሰጠኝን የዱዓ እድል اختبأتها شفاعة لأمتي يوم القيامة፣ ይህንን እድል የቅያማ ቀን ለኡመቴ ወይም ደግሞ ለህዝበ ሙስሊሙ ሸፋዓ እንዲሆን ደብቄ አስቀምጨዋለሁ አሉ። እና ይሄ ሸፋዓ ማንን ነው የሚያገኘው? ከኔ ኡማ መካከል በአላህ ሳያሻርክ የሞተን ነው አሉ። ስለዚህ ይሄ ጥቅል የሆነ ንግግር መጀመሪያ እሳት ሳይገባ በፊት አንድ ሰው እንዳይገባ ሊያደርግ የሚችል ነው። ከገባም በኋላ እንዲወጣ ሊያደርግ የሚችል ነው። ስለዚህ ረሱል ሰለም በዚህም ይሁን በሌሎች በርካታ ሐዲሶች አንዱን ከሌላው ሳይለዩ መጥቀሳቸው አንድ መረጃ መሆኑ ሊታወቅ ይገባል ማለት ነው። ሁለተኛው መረጃ ደግሞ አልሓፊዝ ኢብኑ ሐጀርና ሌሎች እንደጠቀሱት በቅያማ ቀን በሲራጥ ላይ ሰዎች በሚያልፉበት ጊዜ ነቢያት የዛን ጊዜ የሚያደርጉትን ዱዓ መልእክተኛችን ዓለይሂ ሰላቱ ወሰላም ሲጠቅሱልን ቃል ወዳዕወቱ ልአንቢያእ የውመኢዝ አላሁመ ሰሊም ሰሊም፣ አላህ ሆይ ሰሊም ሰሊም ይላል። ምን ማለት ነው? እሳት እንዳይገቡ አይደለም? ህዝቦቻችን ለምሳሌ በሲራጥ ላይ ሲጓዙ እሳት እንዳይገቡ አድናቸው ማለት ነው። ሳይገቡ በፊት ነው። ስለዚህ ይሄ ራሱን የቻለ አንድ መረጃ መሆን የሚችል ይሆናል ማለት ነው። አራተኛው የሸፋዓ አይነት መልእክተኛችን ዓለይሂ ሰላቱ ወሰላም ብቻ አሁንም አላህ ለይቶ የሰጣቸው ምልጃ ነው እና እሱም አጎታቸው አቡ ጣሊብን የተመለከተ ነው። በመሰረቱ ቅድም እንዳለው ከሃዲያንን ምንም አይነት ሸፋዓ አይጠቅማቸውም ተባብለናል። ነገር ግን ለየት ባለ መልኩ ከእሳት በሚያስወጣ መልኩ ሳይሆን እሳቱ ወይም ቅጣቱ እንዲቀነስለት ረሱል ሰለም አማልደውለት ተቀንሶለታል። አቡ ጣሊብ እንደምታውቁት የረሱል ሰለም አጎት ነው። ያው ከሃዲ ሆኖ ነው የሞተው። እውነት እሳቸው ጋር እንዳለ ቢያውቅም ግን ይህን ነገር በምላሱ አልተቀበለም። ለምን? የአባቱንና የአያቶቹን መንገድ መቀየር አልፈለገም። ከዚህ አንጻር መልእክተኛችን ዓለይሂ ሰላቱ ወሰላም የተወሰነ ጠቅመውታል ማለት ነው። ከማ ጃአ ፊ ሰሒሐይን ሚን ሐዲስ አልዓባስ ብን ዓብድ ልሙጠሊብ ዓሚ ነቢ ስ ሰለም ቃለ ቁልቱ ያ ረሱለላህ ኢነ አባ ጣሊብን ካነ የሑጡከ ወየግደቡ ለክ ፈማ ነፈዕተህ። አቡ ጣሊብ አንተን ይከላከልልህና ለአንተ ሲል ይቆጣ ነበር እና ምን ጠቀምከው አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ቃል ሁወ ፊ ضሕضاሕ ሚን ናር ለውላ አና ለካነ ፊ ደርክ ልአስፈሊ ምን ናር አሉ። እሱ የእሳት ረግረግ ውስጥ ነው ያለው አሉት። ረግረግ የሚባለው ضሕضሕ ማለት ለምሳሌ እስከ አንዳንድ ዑለሞች ነው የሚሉት እስከ ቁርጭምጭሚት የሚደርስ ውሃ ረግረግ ይባላል። ግን ያው የቂያማው አሁን የተጠቀሰው እሳት ነው እና እንደዚህ አይነት እሳት ውስጥ ሙሉ ለሙሉ እሳት ውስጥ ዘልቆ አልገባም ማለት ነው። እና እኔ እንደዚህ ባላማልድ ኖሮ ማለት ነው እሱ የመጨረሻው የእሳት አዘቅት ውስጥ ይገባ ነበር አሉ። ሌላ ዘገባ ላይ ደግሞ ከሁለቱ እግሮቹ ስር የእሳት ፍም ተደርጎ አንጎሉ ይንተከተካል አሉ። ሌላ ዘገባ ላይ እንደዚሁ ይሄኛው አህወኑ አህሊ ናሪ ዐዛበን ከእሳት ባለቤቶች ሁሉ ትንሹ ቅጣት የሚመለከተው ይሄ ነው ማለት ትንሹ ቅጣት ይሄ ነው ማለት ነው። አልሙሂም አቡ ጣሊብ ከእሳት አልወጣም፣ ግን ይህ ቅጣቱ የተቀነሰለት ለረሱል ሰለም ጥሩ በማድረጉ ነው። እና ዑለማዎች ይሄ በአቡ ጣሊብ ላይ ብቻ የተገደበ ነው ይላሉ። የተወሰኑት አይ እንደዚህ ያኒ ቅጣት ሊለያይ ይችላል ይላሉ። ግን ይሄኛው አሁን የተጠቀሰው ኻስ ነው። ሌላ ዘገባ ላይ ረሱል ሰለም ሸፋዓ ብለው ጠርቶታል። ይሄንን ከዚህ አንጻር ነው እዚህ ቦታ ላይ ያካተት ነው ማለት ነው። ጠይብ፣ አምስተኛው ነው አይደል? አምስተኛው ደግሞ የጀነት ሰዎች ጀነት ከገቡ በኋላ ደረጃቸው ከፍ እንዲልላቸውና ምናልባት በስራቸው የማይደርሱበትን መልካም መስተንግዶ እንዲያገኙ የሚደረግ ምልጃ ነው። ይህንን ሐታ ሙዕተዚላዎችና ኸዋሪጆች አላስተባበሉም። ምክንያቱም ያው እነሱ ትልቁ ችግራቸው እሳት የገባ ሰው አይወጣም፣ ወንጀል የሰራ ካፊር ነው ስለሚሉ ነው። ግን የጀነት ሰዎች ደረጃቸው ከፍ ቢል እዚህ ላይ ተቃውሞ የላቸውም እነሱ። አላ ኩሊ ሐል ይህንን የሚጠቁሙ ደግሞ በርካታ ሐዲሶች አሉ። አንዳንድ የቁርአን አንቀጾች ላይም በጥቅሉ ይህንን መጠቆም ይቻላል። ስድስተኛው እሳት ጀነት አንድ ሰው ያለምንም ምርመራ እንዲገባ ማማለዳቸው ነው። ያለምንም ምርመራ እንዲገባ ማማለዳቸው ነው። ቅድም ጀነት እንዲገቡ የምንለው በጥቅሉ ነው አይደለም? እና ያለምንም ምርመራ ግን መግባት ደግሞ የተለየ ነው። ጀነት መግባት አንድ ርዕስ ነው። ተመርምሮ ምን ብሎ አልፎ ጀነት እንዲገባ ነው። ግን ያለምንም ምርመራ ቀጥታ ጀነት እንዲገባ አንድ ሰው እንዲህ አይነት ትልቅ እድል እንዲያገኝ ማማለድ ራሱን የቻለ ሌላ ሸፋዓ ነው። እና ለዚህ ምሳሌ ብለው አንዳንድ ዑለማዎች የሚጠቅሱት ያው ቅሰት ዑካሻ ኢብን ሚሕሰን ሐዲስ ኢብን ዓባስ ላይ ረሱል ሰለም 70,000 ሰዎች ያለምንም ምርመራና ያለምንም ቅጣት ቀጥታ ጀነት ይገባሉ ሲሉ እሳቸው ይህንን ሲናገሩ የሰማው ዑካሻ ادع الله أن يجعلني منهم ከእነሱ እንዲያደርገኝ ዱዓ አድርግልኝ ሲላቸው እሳቸው أنت منهم አሉ። ያው ማለት በእሳቸው ሸፋዓ ማለት ነው ብለው ይህንን ይተረጉሙታል አንዳንድ ዑለማዎች። ጠይብ፣ ሰባተኛው ደግሞ መልካም ስራቸውና መጥፎ ስራቸው ተስተካክሎባቸው አስሓቡል አዕራፍ ተብለው የሚጠሩ ሰዎች እዛው በመቆየት ፋንታ ጀነት እንዲገቡ ማማለድ ነው ይላሉ አንዳንድ ዑለማዎች። እና ይሄ ጠብዓን ሙሉ የሆነ ስምምነት ያለበት አይደለም፣ ማለት ስለ ምልጃው ማለት ነው። ወላ አስሓቡል አዕራፍ ሁኔታቸው ተጠቅሷል በቁርአን ላይ ፊ ሱረት አልአዕራፍ። እና እነዚህ ሰዎች መልካም ስራቸውና መጥፎ ስራቸው ሚዛን ላይ ተስተካክሎ ጀነትም እሳትም ሳይገቡ መሀል ላይ የሆነ ቦታ ላይ ተለይተው ተቀምጠው ነበረ እና ከጊዜ በኋላ ቀጥታ ጀነት እንዲገቡ የሚኖረው ምልጃ እዚህ ውስጥ ይገባል ማለት ነው። ተግባባን? ስንት ሆኑ? ሰባት የምልጃ አይነቶች ናቸው። ስምንተኛ የምልጃ አይነትን የጠቀሱ ዑለማዎች አሉ። ጠብዓን ይሄኛው እንዲያውም ከደሊል አንጻር ግልጽ ነው። እሱም ረሱል ላሁ ዐለይሂ ወዐላ አሊሂ ወሰለም የእሳቸው እመት ጀነት እንዲገቡ አንኳኩቶ ማስፈቀዳቸው ነው። ምክንያቱም የጀነት በር ለመጀመሪያ መጀመሪያ የሚከፈተው ለእሳቸው ነው እና አንኳኩቶ ማን ሲል ጠባቂው ሙሐመድ ሲሉ نعم بك أمرت ألا أفتح لأحد غيرك أو قبلك ከአንተ በፊት ለማንም እንዳልከፍት ታዝዣለሁ እና ብሎ እሳቸው ጀነት እንዲገቡ የተወሰነላቸው ሰዎች ቀጥታ በር ተከፍቶ እንዲገቡ ማማለዳቸው ነው ማለት ነው። እና እነኚህ ስምንት የምልጃ አይነቶች ሁሉም በአንድ አይነት የደሊል ወይም የመረጃ ጥንካሬ ላይ ያሉ ባይሆንም ግን አብዛኛዎቹ በሁሉም ዑለማዎች ስምምነት የተረጋገጡ ናቸው ማለት ይቻላል። ይህንን ካወቅን ዘንድ ይህ አሁን የጠቀስነው የሸፋዓ ዝርዝር አላህ ዘንድ ተቀባይነት የሚያገኘው ሁለት መስፈርቶች ሲሟሉ ነው። በአንዳንድ ዑለማዎች ደግሞ የሰፋ ማብራሪያ መሰረት ሶስት መስፈርቶች ሲሟሉ ነው። የመጀመሪያው መስፈርት أن يرضى الله عز وجل عن الشافع፣ የሚያማልደው ሰውን አላህ ሱብሓነሁ ወተዓላ ይህን ምልጃውን ወዶ እንዲቀበልለት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ولا يشفعون፣ ይህንን ወደፊት እንጠቅሰዋለን። ሌላ በአንቀጽ ላይ وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። እና በጥቅሉ ሸፋዓ አንድ ሰው እንዲያደርግ ይሄ ሸፋዓን ወይም ደግሞ ምልጃውን የሚያቀርበው ሰው አላህ ዘንድ የተወደደ መሆን አለበት። ምን ማለት ነው? በቃ የተፈቀደለት እከሌ ሸፋዓውን ያቅርብ ተብሎ የተፈቀደለት መሆን አለበት። ጥሩ ሰው መሆኑ ብቻ በቂ አይደለም። ይሄን ወደፊት እንጠቅሰዋለን። ሁለተኛው ደግሞ መስፈርት ይሄኛው ሸፋዓ የሚደረግለት ሰው ምልጃውን የሚፈልገው የሚጠይቀው ሳይሆን ያው የሚደረግለት የሚፈልገው ሌላኛው አካል አልመሽፉዕ ለሁ ማለት ነው። እሱንም አላህ ሱብሓነሁ ወተዓላ ፈልጎ የፈቀደለት መሆን አለበት። ይህን አላህ ሱብሓነሁ ወተዓላ ካልፈቀደ አይሆንም። ወላ የሽፈዑነ ኢላ ሊመን ኢርተዳ ይላል እና አላህ ለወደደው ብቻ ነው አማላጆች የሚያማልዱት ማለት ነው። ያው የሽርክ ባለቤቶች የመሳሰሉት እዚህ ውስጥ እንደማይገቡ ግልጽ ነው። አንዳንድ ዑለሞች ሶስተኛ መስፈርት ይጠቅሳሉ። ይህ አንዳንዶች አይጠቅሱትም። ለምን? የተጠቀሱት ውስጥ ይገባል ወይ አንዱ ወይ ሁለቱም ውስጥ ማለት ነው። ምንድነው? በጥቅሉ ይሄንን ምልጃውን አላህ እንዲፈቅድ ማለት ነው። መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ። እንዲያውም ሌላ ቦታ ላይ ቁል ሊላሂ ሸፋዓቱ ጀሚዓ ይላል። ምልጃ በአጠቃላይ ሁሉም ለአላህ ነው። ስለዚህ አላህ ያልፈቀደው ምልጃ በፍጹም ተቀባይነት የሚያገኝ አይሆንም ማለት ነው።
قال رحمه الله تعالى: وإن الحوض حق والميزان حق والحساب حق.
نعم. قالوا إن الحوض حق፣ ሐውድም እውነት ነው ብለው የአህሉ ሱና ዑለማዎችና ሙስሊሞች ያምናሉ ማለት ነው። አልሐውድ የሚለው የሚፈለግበት ያው አኺራ ላይ የሚኖር የውሃ ምንጭ ነው፣ ወይም ደግሞ ከሆነ ከጀነት ምንጭ የሚወጣ የውሃ ስብስብ አለ እና ቃሉ ወይም ደግሞ ስርወ ቃሉ አነሳሱን ብንመለከት ሐያض ከሚለው የመጣ ነው። ሐያض ማለት አይሳለ ማለት ነው ይላሉ። አንዳንድ ዑለማዎች ደግሞ ሐውድ የተባለው ሊጅቲማዒሂ ነው፣ ውሃ ስለሚሰባሰብ ነው እዚህ ቦታ ላይ እና መሰባሰብን ያሳያል ነው። ይህ እንግዲህ ቋንቋዊ መልእክቱ ነው። ግን በዋነኝነት ሐውድ የሚባለው ሐታ ዱንያ ላይ የተጠራቀመ ውሃ ወይም ደግሞ ኩሬ ነገር ነው። ስለዚህ የግድ ከውስጥ መንጭቶ የሚወጣ መሆን የለበትም። ያም ባይሆን እንደ ምንጭ ከስር የሚፈልቅ ባይሆንም ይህ ሐውድ ይባላል ማለት ነው። ውሃ ከየትም ይምጣ ከተጠራቀመበት ይህ ሐውድ ይባላል። እና ሐውድ በብዛት ሰዎች የሚገነቡት አይነት ነገር ነው። ለምሳሌ ተስተካክሎ ውሃ እንዲህ ተደርጎ የሚቆፈር ጉድጓድ ነው እና ያ ጉድጓድ ግን ብቻውን ሐውድ ይባላል ወይስ አይባልም የሚለው የቋንቋ ሊቆች አንድ ራሱን የቻለ ክርክር ነው። ግን ይህ አሁን እኛ እያነሳ ነው ያለነው የአኺራ ክስተት ነው እና በአኺራ ላይ ውስጡ የሚጠጣ ውሃ አለው ማለት ነው። እና ይህ በተለያዩ ሐዲሶች የተረጋገጠ ነው። በቁርአን ላይ በግልጽም ባይሆን ለምሳሌ في سورة الكوثر ተጠቁሟል። إنا أعطيناك الكوثر፣ አልከውተርን ሰጥተንሃል ሲል አላህ ሱብሓነሁ ወተዓላ የሚፈለገው ምንድነው የሚባለው ርዕስ ላይ ዑለማዎች የተለያዩ አቋሞችን አንጸባርቀዋል። አንዳንዶቹ አልከውተር የሚባለው الخير الكثير ነው፣ ማንኛውም ጥሩ ነገር ሁሉ ነው። ፈውዓል የሚለው ወዝን የሚያሳየው ይህንን ነው ይላሉ። የተወሰኑት ደግሞ ይህ في حديث أنس عند مسلم وغيره ተብራርተዋል እና هو النهر الذي أعطانيه ربي وفي لفظ وعدنيه ربي عليه خير كثير አሉ። አላህ ስብሓነሁ ወተዓላ የሰጠኝ ወንዝ ነው ካሉ በኋላ በእሱ ላይ ብዙ መልካም ነገሮች አሉ አሉ። ስለዚህ ከውተር የሚለው ቃል ፈውዓል በሚለው ወዝን መጥቶ የኸይር መብዛትን ቢጠቁምም ግን ሁለቱ የሚጋጩ አይደሉም። ራሱ የሚፈሰው ወንዝም በዚህ መልኩ ሊጠራ ይችላል ማለት ነው። እና አንዳንድ ዑለማዎች አንደኛ ቦታውን በተመለከተ በኢስላም ሊቃውንት መካከል ኺላፍ እንዳለ ጠቁመዋል። እና መጀመሪያ ሰዎች ከቀብራቸው እንደወጡ የሚያገኙት ነው ወይስ ወደ መጨረሻ አካባቢ ነው ያሉ የሚለው ርዕስ ላይ ኺላፍ አለ። ግን የተሻለው አቋም ሐውድ ከሒሳብና ከሚዛን በፊት እንዳለ የተናገሩት ዑለማዎች አቋም ነው። አንዳንዶች ከልቁርጡቢ في كتاب التذكرة ምናልባት ሁለት ሐውድ ሊሆን ይችላል እስከ ማለት ደርሰዋል። መጀመሪያም የሚኖር አለ፣ መጨረሻም የሚኖር አለ ነው። ግን ይሄንን አልሓፊዝ ኢብን ሐጀርና ሌሎች ያው ትክክለኛ መረጃ እንደሌለው ተናግረው አጣጥለውታል። ሁለተኛው ነጥብ ሐውድ ምንጩ ከየት ነው የሚለውን በተመለከተ እና ወንዝ ተጠቅሷልና ያ ወንዝ በጀነት ውስጥ ያለው ወንዝ ከዚህ ጋር ያለው ግንኙነት ምንድን ነው የሚለው ላይ ቅድም በጠቀስኩት የአነስ ብን ማሊክ ሐዲስ እና ሌሎች ዘገባዎች ላይ ማስተዋል እንደሚቻለው ግንኙነት አላቸው እና የጀነቱ ወንዝ ወደዚህ ሐውድ እየገባ ይሞላዋል ማለት ነው። ከጀነት የሚመጣ ወንዝ ወደ ሐውዱ ይመጣና ይህንን ሐውድ ይሞላዋል። እንዲያውም አንዳንድ ዘገባዎች ላይ كما في الصحيح ሁለት ሚዛቦች እንደዚህ ሚዛብ ማለት አሸንዳዎች ከጀነት ወንዝ ወይም አልከውተር ከሚባለው ወደዚህ ሐውድ ይፈሳሉ ተብሏል። አልሙሂም ይሄ ነው ሐውድ ሲባል የሚፈለግበት እና ወደፊት እንደምጠቅሰው ከዚህ ሐውድ ያው የእሳቸው እመት የሚጠጡ መሆናቸው ተገልጿል። ሐውድን የተመለከቱ ሐዲሶች ቅድም ጠቀስኩት በጣም ብዙ ከመሆናቸው አንጻር አንዳንዶች ይህንን ያስተላለፉት 40 ያህል የሆኑ ሰሓቢዮች ናቸው ይላሉ። ሌሎች ወደ 50 ይደርሳሉ ብለዋል ከማ ቃል ሐፊዝ ኢብኑ ሐጀር። ሌሎች ደግሞ እስከ 80 አድርሰዋቸዋል። ከዚህ አንጻር ነው ሐታ ሙስጠላህ ሐዲስ ላይ ሙተዋቲር ወይም ደግሞ በተለያዩ ብዙ መንገዶች ተዘግበው አንድም ሰው ሊያስተባብለው በማይችለው መልኩ እውነታን የሚያስተላልፉ ከሚባሉ ሐዲሶች መካከል እንደ ምሳሌ አንዱ የሐውድ ሐዲስ ነው። ማለት አንዱን ረሱል የተናገሩትን ሐዲስ ብቻ ሳይሆን በተለያዩ አጋጣሚ በዚህ ላይ የተናገሩትን ስለሚያስተላልፍ ይሄ ተዋቱር ማዕነዊ ይባላል። እና በጣም ብዙ ይህን የተመለከቱ ሐዲሶች አሉ ማለት ነው። እነዚህ ሐዲሶች ላይ አብዛኛዎቹ ፊ ሰሒሐይን ያሉ ናቸው። እንዲያውም የተወሰኑት 40 50 ሰሓቦች ያወሯቸው ናቸው እንዳልኳችሁ ሁሉ ከግማሽ ያላነሱ መንገዶች በቡኻሪና ሙስሊም ላይ ይገኛሉ። ወደ 21 ሰሓቦች ያወሯቸውን ሐዲሶች አልቡኻሪና ሙስሊም ውስጥ ታገኛቸዋላችሁ። ከነዚህ መካከል 14ቱ ሁለቱም አንድ ላይ ያወሩት ናቸው፣ ሙተፈቅ ዐለይሂ የሆኑ ሐዲሶች ናቸው ማለት ነው። ከዛ ውጭ ያሉት ደግሞ አልቡኻሪ ከሙስሊም ተለይቶ ያወራው፣ ሙስሊም ከአልቡኻሪ ተለይቶ ያወራው ሊባል ይችላል። እነዚህ ሐዲሶች ላይ በተለይ ፊ ሰሒሐይን ወገይሪሂማ ያሉ ሐዲሶች ላይ የሐውዱ ሁኔታ ተገልጿል፣ ምንነቱ አይነቱ ማለት ነው። እና ከእነዚህ የሐውድ መገለጫዎች መካከል አንዱ ንጣቱን የተመለከተ ነው። أشد بياضا من اللبن وفي رواية من الثلج وفي رواية من الفضة أو الورق። ንጣቱ ከወተት የበለጠ ነው ተብሏል። ሌላ ዘገባ ላይ ደግሞ ከበረዶ፣ ሌላ ዘገባ ላይ ደግሞ ከብር። ብር ማለት ማዕድን የሆነው ብር ማለት ነው፣ ንጹህ ሲሆን። እንደዚሁም ጣዕሙን በተመለከተ أحلى من العسل ከማር የበለጠ የጣፈጠ ነው ተብሏል። የሚጠጣባቸውን መጠጫዎች በተመለከተ ደግሞ آنيته عدد نجوم السماء እንደ ሰማይ ከዋክብት ብዛት ነው። የሰማይ ከዋክብት እንግዲህ ምን ያህል ናቸው? እጅግ በጣም ብዙ ናቸው። እንዲህ የሚል ትክክለኛ ሐዲስ አለ። ስፋቱን በተመለከተ እና ርዝመቱን በተመለከተ ጎኑ አንድ ወር የሚያስኬድ ርዝመቱም እንደዚሁ አንድ ወር የሚያስኬድ ነው ተብሏል። ይህም ትክክለኛ ሐዲስ ነው። ሌሎች ደግሞ እንደዚህ ትክክለኛ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ስለዚህ ሐውድ ሲናገሩ በዱንያ ርዝመት መስለውታል። ከዚህ እስከዚያ ድረስ ብለው ሁለት ቦታዎችን ጠቅሰው የስፋቱን መጠን የተናገሩባቸው ከአንድ በላይ የሆኑ ዘገባዎች አሉ። እና ወደዚህ ቦታ መጥተው ሰዎች ከጠጡ፣ ሌላ ዘገባ ላይ ደግሞ መን ሸሪበ ሚንሁ ሸርበተን ላ የظመኡ ባዕደሃ አበዳ፣ አንዲትን ጉንጭ እንዲህ የተጎነጨ ሰው ከዛ በኋላ ጭራሽ አይጠማም የሚልም ትክክለኛ ዘገባ አለ። ጠይብ፣ ይሄ እንግዲህ የሐውድን ሁኔታ በተመለከተ ነው። ይህን በተመለከተ ዑለማዎች በዐቂዳ ኪታብ ላይ ለምን መናገር አስፈለጋቸው ከተባለ አንዳንድ የቢድዓ አንጃዎች ይህንን በማስተባበላቸው ነው። እንደምታስተውሉት ዑለማዎች በዐቂዳ ኪታብ ላይ በዋነኝነት ትኩረት የሚሰጡት ሁሉም የሚስማማበትን ርዕስ አይደለም። ሰዎች ቢድዓን እንዲጠነቀቁ ሆን ብለው በዚህ ርዕስ ላይ እውነታውን የጣሱ ሰዎች እንዳሉ ተጠንቅቀው እውነታውን እንዲያምኑ ብለው እውነታውን ያሰፍራሉ። ከዚህ አንጻር ነው ማለት ነው። አልሙሂም ሐውድን በተመለከተ በኢስላም ሊቃውንት መካከል አንዳንድ ርዕሶች ላይ የተወሰኑ ኺላፎች አድረዋል። ለምሳሌ አንደኛው ሐውድ የረሱል ስ ሰለም አንድ ስጦታ ብቻ ነው ማለት እሳቸው ብቻ የሚለዩበት ሐውድ ነው፣ ለእሳቸው እና ለተከታዮቻቸው የእሳቸው ህዝበ ሙስሊም ለሆኑት ሰዎች ብቻ የተገባ ነው ወይስ ሁሉም ነቢይ የራሱ ሐውድ አለው በሚለው ላይ ውዝግብ ተፈጥሯል። እና አንዳንዶቹ ይህን መርጠዋል፣ ሌሎቹ ያንን መርጠዋል። አንዳንዶቹ ሲያስታርቁ ኢብኑል ቀይምና ሌሎች እንደሚሉት ከዛም በኋላ የመጡ ብዙ የእስላም ሊቃውንት ሽሩሓት ላይ የእሱን ንግግር ነው ነቅል የሚያደርጉት ስሙን አንዳንዴ ባይጠቅሱም። እና ትልቁ ሐውድ የእሳቸው ብቻ ነው፣ ትልቅ ሐውድ እንዳለ እንግዲህ ተናግረው ማለት ነው። ከዛ ውጭ ግን እያንዳንዱ ነቢይ የራሱ የሆነ አነስ ያለ ሐውድ አለው ይላሉ። እና على كل حال ሁሉም ነቢይ ሐውድ አለው የሚል ዘገባ አለ عند الترمذي وغيره። እና በዚህ ዘገባ ላይ هو حديث سمرة መልእክተኛችን عليه الصلاة والسلام إن لكل نبي حوضا وإنهم يتباهون أيهم أكثر واردة قال وأرجو أن أكون أكثرهم واردة ይላሉ። أيهم أكثر واردة ማለት يعني تقديره أيهم أكثر أمة واردة ማለት ነው ይላሉ አንዳንድ የሐዲሱ የሚያብራሩ ሰዎች ማለት ነው። እና ለሁሉም ነቢይ ሐውድ አለው አሉ። በዚህ إن لكل نبي حوضا እና ነቢያት ይፎካከራሉ። ነቢያት እንግዲህ የሚፎካከሩት እንደምታውቁት በተከታይ ብዛትና በመሰል መልካም ነገሮች ነው። እና የዛኔ የማን ሐውድ ነው ብዙ ሰዎች መጥተው የሚጠጡት በሚለው ላይ ነቢያት ይፎካከራሉና የኔ ተከታዮች እንደሚበዙ ወደ እኔ ሐውድ መጥተው የሚጠጡት እንደሚበዙ ተስፋ አድርጋለሁ አሉ መልእክተኛው። አንዳንድ ዑለማዎች ተስፋ አድርጋለሁ ያሉበት ምክንያት ወደፊት የተገለጸላቸው አንድ ነገር ነበር፣ ያ ሳይሆን በፊት ስለሆነ ነው እንጂ ይህ የእሳቸው ተከታይ የሆነ ህዝበ ሙስሊም ከሌሎች እንደሚበልጥ በብዛትም እንደሚያየል የተጠቀሰበት ሐዲት አለ። ያ ሳይገለጽላቸው በፊት ነው ብለዋል። እና ይህ ሐዲት ግን ያው ከሰነድ አንጻር አስቸጋሪ ነው። ምክንያቱም አንደኛ በሰነድ ውስጥ ሰዒድ ብን በሺር የተባለ አስተላላፊ አለ። ይህ ሰው በውሸት የሚጠረጠር ባይሆንም ነገር ግን ከሒፍዝ አንጻር አንዳንድ ዑለማዎች ضعيف ነው እስከ ማለት ደርሰዋል። በተለይ ደግሞ አሁን እንደሚስተዋለው ይህንን የሚደግፍ ዘገባን አብሮት የሚያስተላልፍ ሌላ ሰው እስከሌለ ድረስ ለብቻው የሚያስተላልፈው ነገር ተቀባይነት ላይኖረው ይችላል ይላሉ። በተለይ ደግሞ ሁለተኛው የሐዲሱ እንከን ተብሎ የሚጠቀሰው ሐዲሱ من رواية الحسن عن ሰሙራ ነው። አልሐሰን አልበስሪ ማለት ነው። እና አልሐሰን አልበስሪ ከሰሙራ የሚያስተላልፈውን አስመልክቶ ዑለማዎች ብዙ ኺላፍ አላቸው። የተወሰኑት አልሐሰን ከሰሙራ ሰምቷል ሐዲሶችን አልሰማም በሚል ጉዳይ ላይ ሰምቷል አሉ። አብዛኛዎቹ ጭራሽ አልሰማም አሉ። ስለዚህ በመካከላቸው የሆነ የጣሉት ሰው ይኖራል። በብዛት ደግሞ የሚደረገው ያው አስተማማኝ ሳይሆን ሲቀር ነው አሉ። ሌሎች ደግሞ አይ እሱ ሐዲስ አልዓቂቃ ስለ ዓቂቃ ያወራው ሐዲስ አለ እሱን ብቻ ነው የሰማው ከዛ ውጭ ያለውን አልሰማም ይላሉ። እና ይሄ አንድ እንከን ከመሆኑ ጋር ይሄንን እንከን የሚያጠናክረው ደግሞ በሌሎች አንዳንድ ዘገባዎች ላይ ቀጥታ عن الحسن عن رسول الله ተደርጎ ተወርቷል። እና ይህንን ወስል አድርገው ያቀረቡት ቅድም እንዳልኩት እነ ሰዒድ ብን በሺርና መሰል ዘጋቢዎች ብቻ ናቸው የሚል ጥቆማ حتى في سنن الترمذي ም ተቀምጧል። እና ከሰነድ አንጻር ደካማ ከመሆኑ ጋር ብዙ ዑለማዎች ግን ይህንን እንደ መረጃ ይጠቅሱታል። ስለዚህ በእንዲህ አይነት የአኺራ ጉዳይ ላይ እርግጠኛ በሆነ መልኩ እንዲህ ነው ብሎ በቁርጠኝነት መናገር ይከብዳል። የሚሻለው አላሁ አዕለም ብሎ ማለፍ ነው። ለምን ይሄ የሚከሰት ወደፊት የሚመጣ ነገር ስለሆነ ድረስ አሁን የግድ አውቀን መልሱን ወደ ተግባር የምናስገባው ነገር አይደለም እና በዚሁ መብቃቃት ይቻላል ማለት ነው። ናም ቃል ወልሚዛን ሐቁን፣ ሚዛንም እንደዚሁ ሐቅ ነው ይላል። ሚዛን ሲባል የተፈለገው በአኺራ አላህ ስብሓነሁ ወተዓላ የሰዎችን መልካም ስራና መጥፎ ስራ እንደሚመዝን ማመን ነው። እና ይህ ቁርአን ላይ በግልጽ እስከተጠቀሰ ድረስ የሚመዘኑ ነገሮች በጥቅል መኖራቸውን ወደ ኢስላም ራሳቸውን ያስጠጉ ሁሉ የሚክዱት አይሆንም። ነገር ግን ዑለማዎች ይህንን ሲያሰፍረው የሚፈልጉት ትክክለኛ የሆነ ቁሳዊ የሆነ የሚታየው ሁለት እጀታዎች ያሉት ሚዛን የቅያማ ቀን ይኖራል የሚለው መልእክት ለማስረጽ ነው። ተግባባን። ለምን አንዳንዶች ይህንን በጥቅሉ ይቀበሉትና ግን ሚዛን ሲባል የሚፈለገው ዋናው ፍትህን ማስፈር ነው። አላህ ሱብሓነሁ ወተዓላ ሰዎችን አይበድልም የሚለውን እውነታ ለማረጋገጥ ያህል የተጠቀሰ እንጂ የእውነት ሚዛን ኖሮ አይደለም የሚሉ ስላሉ ነው። እና የቅያማ ቀን ይህ ሚዛን አንዳንድ ዑለማዎች እንደሚሉት كما رجح ذلك القرطبي في كتاب التذكرة ከሒሳብ በኋላ ነው የሚመጣው። ማለት ሒሳብ ማለት ሰዎች የሂሳብ ምርመራ ይደረግላቸውና ከዛ በኋላ ምንዳቸውን ለማሳየት በትክክል ምን ያህል እንደሚገባቸው ጥፋትም ይሁን ጥሩ ነገር በግልጽ ለማሳየት የሚኖር ሚዛን ነው አሉ። አንዳንድ ዑለማዎች ደግሞ ከዛ በፊት ነው የሚሉም አሉ። ያም ሆነ ይህ ሚዛን በቁርአን ውስጥ ያው በግልጽ ተጠቁሟል። ቃል والوزن يومئذ الحق فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم بما كانوا بآياتنا يظلمون في سورة الأعراف። እንደዚሁ በጥቅሉ في سورة المؤمنون ይሄ ነገር ተጠቅሷል። وفي سورة القارعة በግልጽ ይሄ ነገር ተጠቁሟል። እና ይህ ወዝን ወይም ሚዛን የሚለውን አስመልክቶ ዑለማዎች የተለያዩ አመለካከቶችን ያንጸባረቁባቸው ቅርንጫፍ የሆኑ ጉዳዮች አሉ። ስለዚህ በሚዛን ማመን አንድ ራሱን የቻለ እውነታ ነው። ግን ዝርዝር ሁኔታዎችን በተመለከተ አንዳንድ ዑለማዎች የአቂዳ ርዕሶች ከመሆናቸው ጋር ከዚህ ጋር ተያያዥ የሆኑ ቅርንጫፋዊ ነገሮች ላይ ላይስማሙ ይችላሉ። ይህ ምንም እንኳን በልብ የሚቋጠር የዓቂዳ ርዕስ ቢባልም ግን ሙሉ ለሙሉ ያው የዓቂዳ ኺላፍ ተብሎ ላይመደብ ይችላል። የዓቂዳ ኺላፍ ቢባልም ራሱ አሁን ከተናገርነው አንጻር በተብራራ መልኩ ከሆነ ይሄ በፍጹም የሚያስወግዝ አይሆንም ማለት ነው። ዋናው ትልቁ ቁም ነገር በዚህ ቀዳዳ የዓቂዳን ርዕስ ወደታች የሚያደርጉና ሰዎች እንደፈለጉ በእምነት ቢለያዩ ችግር የለም የሚሉ ሰዎች እንዳይገቡ መጠንቀቅ ያህል የሚፈለገው ይሄ ነው ማለት ነው። በዛን ጊዜ የነበረ የዓቂዳ ኺላፍ ካለ ዛሬ በዚህ ርዕስ ላይ ብንኸላለፍ ወይም ሁሉም የተለያየ አቋም ቢያንጸባርቅ ችግር የለውም። እሱ አይደለም የኛ ችግራችን። ግን ከዛ ውጭ ያሉ ርዕሶች ላይ የመጀመሪያው ሙሉ ስምምነት ይዘን የመጀመሪያዎችን ትውልዶች አደራ ማስቀጠል ይኖርብናል ነው። ስለ ሚዛን ካሉት ኺላፎች መካከል አንዱ የሚመዘነው ምንድን ነው የሚለው ነው። ሚዛን እንግዲህ ይመዘናል። ያው ሁኔታው እንዳልነው ቅድም ሁለት እጀታዎች አሉት የሚለው ተጠቅሷል። እና ይህ في حديث البطاقة የተገለጸ ነው። ሐዲስ البطاقة ማለት ሐዲስ ዐምር أو ዓብድላህ ብን ዐምር ነው الذي أخرجه الإمام أحمد وغيره። በዚህ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም እንደሚገልጹልን አንድ ሰውን አላህ ሱብሓነሁ ወተዓላ አስጠግቶ ወንጀል የበዛበትን ወንጀሉ እንዲያረጋግጥ እና እንዲናዘዝ ያደርገውና ከዛ በኋላ የተመዘገበውን ወንጀል ያሳየዋል። እና ይህ ወንጀል በጣም ብዙ ከመሆኑ የተነሳ በ99 መዝገቦች ነው የተመዘገበው። 99 ያህል ትላልቅ መዝገቦች ወይም እንደ ወረቀት ያሉ ነገሮች አሉ። ቃል ኩሉ ሲጅል ሚንሃ መዱል በሰር፣ እያንዳንዱ ሲጅል ወይም ደግሞ መዝገብ ስፋቱ የአይን እይታን ያካልላል። አንድ ሰው ማየት እስከሚችለው ድረስ የራቀ ነው ማለት ነው። በዚያ ላይ ሁሉ የሰራቸው ወንጀሎች ተሞልተዋል። ከዛ አላህ ስብሓነሁ ወተዓላ የኔ መላኢካዎች አظለመትኒ ከተበቲ አልሓፊዙን፣ ተጠባባቂ የሆነው እንዲጽፉ ያዘዝኳቸው መላኢካዎች በድለውሃል፣ ያልሰራኸውን ሰርተሃል ብለው ጽፈውብሃል ይለዋል። አይ አይደለም፣ ይህንን አድርገሃል የሚለውን ካመነ በኋላ ከዛ በኋላ ሐሰና አለህ ወይ፣ መልካም የሰራኸው ስራ አለህ ወይ ሲባል የለኝም ይላል። አፍሮ ምን ይጠቅማል ብሎ ነው እሱ የሁሉ ወንጀል እያለብኝ። አላህ ምን ያህል በዚያን ጊዜ በላ ኢነ ለከ ዒንደና ሐሰና ወኢነከ ልየውመ ላ ትዝለም፣ እኛ ዘንድ በእርግጥ ምን አለህ ሐሰና መልካም ስራ አለህ ይላል። መልካም ስራ አለህ እና ትንሽ ቁራጭ እንደ መታወቂያ ቁራጭ የሆነች ወረቀት ትመጣለች። ምንድነች እሷ? ተጽፎባታል። ላዩ ላይ ላኢላሃ ኢለላህ የሚል ተጽፎባታል። እና ያችን እንግዲህ ሲያይ ይሄ ሰው ቃል ያ ረብ ማ ትግኒ ሃዚህ ልቢጣቃ መዓ ትልከ ስጅላት፣ እቺ ቁራጭ የሆነች ወረቀት ከነዚያ ትላልቅ መዝገቦች አንጻር ምን ትጠቅማለች ይላል። አላህ በዛን ጊዜ ምን ይለዋል? ኢነከ ልየውመ ላ ትዝለም፣ አንተ ምን አትደረግም አትበደልም ይላል። ለምን አላህ ዘንድ በደል የለም። ዋናው አንዳንድ ዑለማዎች እንደሚሉት አላህ ሁሉንም ሰው የሚገባውን ያለ ሚዛን ምንም ስራውም ይሁን ምንም ሳይመዘን መንዳት የሚችል ከመሆኑ ጋር ይሄ ግን የእሱን ፍትህኝነት ለማሳየት ነው። የዛን ግልጽ ሆኖ ሰዎች በራሳቸው ላይ እንዲመሰክሩ ነው ይላል። ወነضዑ ልመዋዚን አልቅስጠ ሊየውም አልቂያማ ፈላ ቱዝለሙ ነፍሱን ሸይአ ወኢን ካነ ሚስቃለ ሐበትን ሚን ኸርደልን አተይና ቢሃ ወከፋ ቢና ሓሲቢን ይላል። ወነضዑ ልመዋዚን አልቅስጥ፣ አልቅስጥ የሚለው እዚህ ቦታ ላይ ዓድል ማለት ነው፣ ፍትህ ነው። እና ካስተዋልከው ወስፍ ነው ራሱ ሐታ መዋዚን የሚለው ሚዛኖች የእሱ ወስፍ ነው። አልመዋዚን አልቅስጥ። ይሄ የሆነበት መልክ ቅስጥ የሚለው አስሉ መስደር ስለሆነ መስደር ደግሞ እንደ ወስፍ ሊመጣ ይችላል። ወስፍ የሚደረገው በወንድ መልኩ የሚጠቅስ ሙዘከር የሚሆን ሙአነስ የሚሆን ብዙም ይሁን ትንሽ መስደር አንድ ሆኖ ሊገለጽበት ይችላል ማለት ነው። ወነዕቱ ቢመስደሪን ከሲራ ፈልተዘሙ ልኢፍራደ ወተዝኪራ እንደሚለው እና የፍትህ መገለጫ ነው እሱ ራሱ ማለት ነው። ከዚያ ምን አለ? ፈላ ትዝለሙ ነፍሱን ሸይአ፣ ነፍስ ምንም አትበደልም። ወኢን ካነ ሚስቃለ ሐበትን ሚን ኸርደልን አተይና ቢሃ፣ የብናኝ ክብደት ያክል ያለው መልካም ስራም ሆነ ምንም ማለት ነው አተይና ቢሃ ይላል፣ እናመጣዋለን ይላል አላህ ሱብሓነሁ ወተዓላ። ወፊ አየት ኒሳ ምን ይላል? ኢነ አላህ ላ የዝሊሙ ሚስቃለ ዘራ ወኢን ተኩ ሐሰነተን ዩዳዒፍሃ፣ መልካም ከሆነ አላህ ይበልጥ ያነባብረዋል ያባዛዋል ማለት ነው። ማንኛውም ይህ ሰው ይህንን ሲያይ ምን ይጠቅማል ይላል። አላህ ደግሞ ምንም አትበደልም ይለዋል። ከዛ በኋላ ልብ በሉ አሁን እነኚህ 99 መዝገቦች ትላልቆቹ በአንድ እጀታ ተቀመጡ ይላል፣ ኪፋ። ስለዚህ ከዚህ ሐዲስ ምን እንገነዘባለን? ሚዛን ሁለት ኪፋዎች ያሉት የሚታይ ነገር ነው። እንዲሁ ማዕነዊ ነገር ብቻ የሚታይ ነገር ነው።
የሚለውን በግልጽ እንገነዘባለን። እና ሁለት ኪፋ እንዳሉት የሚያመላክቱ በርካታ ሐዲቶችና ከሰሃቦች የተዘገቡ መረጃዎች ቢኖሩም አስረሕ ሐዲስ የሚባል ይሄኛው ነው። ሁለት ኪፋ የሚለው የተጠቀሰበት ትልቁ ግልጽ በሆነ መልኩ የተብራራበት ሐዲስ ይሄኛው ሐዲስ ስለሆነ ነው። ከዛ በኋላ ደግሞ ላኢላሃ ኢለላህ የተጻፈባት ትንሿ ቢጣቃ በአንድ እጀታ ላይ ስትቀመጥ ቃል ፈጣሸት ሲጅላት ወሰቁለት ልቢጣቃ ይላል መልእክተኛው ዓለይሂ ሰላቱ ወሰላም፣ ፈኢነሁ ላ የስቁሉ መዐ እስሚላሂ ሸይኡን። እነዚህ ስጅላት ወይም ደግሞ መዝገቦች እንደዚሁ ጣለች ማለት ይሄኛው ክብደቱ ከባድ ከመሆኑ አንጻር በአንድ ጊዜ አሽቀንጥሮ ጣለው ማለት ነው። እነኚህን ነገሮች አሽቀንጥሮ ጣላቸው። ከዛ ይችኛው አመዘነች ማለት ነው። ከአላህ ስም ጋር ምንም ነገር አያመዝንም ያሉ የአላህ መልእክተኛ። አልሙሂም እዚህ ላይ ይህ እውነታ ተጠቅሷል ማለት ነው። እና የተመዘነው ምንድን ነው? እዚህ ላይ ሲጅሉ ነው፣ ተግባሩ አይደለም። የተግባሩ መዝገብ፣ ተግባሩ የተጻፈበት መዝገብ ነው። ስለዚህ አንዳንድ ዑለማዎች የሚመዘነው ይሄ ነው አሉ። የተወሰኑት ደግሞ ተግባሩ ራሱ ነው አሉ፣ መልካም ስራው ማለት ነው። እና ይህን የሚያሳዩ ደግሞ በርካታ መረጃዎች አሉ እንደዚሁ። እንዲያውም ዛሂሩ ሲያቅ ምን አልአያት ይሄ ነው። ዑለማዎች አብዛኛዎቹ የመረጡት ይሄ ነው ይላሉ። ግን ሌሎች ደግሞ አብዛኛዎቹ የመረጡት አሁን መጀመሪያ የጠቀስኩላችሁን አቋም ነው ይላሉ። እና መልካም ስራው ራሱ ይመዘናል። ይህንን አንዳንዶች አልተቀበሉትም፣ ሙዕተዚላዎች ወይም የተወሰኑ ሙዕተዚላዎች። ለምን? ዐመል ወይም ተግባር ዓረድ ነው። ዓረድ ማለት ቁስ የሆነ ነገር ሳይሆን የሌሎች ነገሮች መገለጫ የሚሆን ነው። እና ከዚህ በፊት እንዳልኳቸው ዓረድ እንደ ባህሪ ስለሆነ ከሆነ ነገር ጋር ተጠግቶ ካልሆነ በስተቀር ራሱን ችሎ የሚኖር አይደለም። ስለዚህ እንዴት ይመዘናል? ዓረድ ተግባር ማለት እኮ የሚታይ ነገር አይደለም። ሰው ሲተገብረው ልታየው ትችላለህ፣ ግን ራሱ ተግባሩ አይደለም የሚታየው ይላሉ። አልሙሂም ይሄ የሚያስኬድ አይደለም። አላህ ሱብሓነሁ ወተዓላ ዓረዱን ወደ በእነሱ አገላለጽ ጅስም ወይም ጀውሃር መቀየር ይችላል። አላህ ሁሉም ነገር ማድረግ ይችላል። እና ምንም ይሄ ደግሞ ምሳሌ አለው በሸሪዓችን። እንደ ምሳሌ ፊ ሰሒሐይን ሞት በጀነትና በእሳት መካከል እንደሚታረድ እንደ ወይፈን ወይም ደግሞ ትልቅ በግ ምንድን ነው የሚባለው? ሙክት። አይዋ ሙክት ሆኖ እንደሚታረድ መልእክተኛችን ዓለይሂ ሰላቱ ወሰላም ተናግረዋል። እና የዛኔ ያ አህለል ጀና ሲባል ፈይሽረኢቡነ ወየንዙሩን ወዩቃል ያ አህለ ናር ፈይሽረኢቡነ ወየንዙሩን፣ አንገታቸውን ቀና አድርገው ይመለከታሉ። አንዳንድ ዘገባዎች ላይ የአህለል ጀና ከተባለ በኋላ ሀል ተዕሪፉነ ሀዛ ይባላሉ። ይህን ታውቁታላችሁ ወይ ሲባሉ አዎን እሱ ሞት ነው ይላሉ። የእሳት ሰዎችም ሲጠየቁ አዎን ይላሉ። ከዛ በኋላ በጀነትና በእሳት መካከል ይታረድና ያ አህለል ጀነቲ ኹሉዱን ፈላ ሞት ወያ አህለ ናሪ ኹሉዱን ፈላ ሞት፣ ካሁን በኋላ መዘውተር ነው እንጂ ሞት የለም ይባላሉ የጀነትም የእሳትም ሰዎች። ስለዚህ ሞት እንደዚህ የሚታይ ነገር አልነበረም። አላህ ግን ቀይሮ ከፈለገ ያመጣዋል። ልክ እንደዚሁ ተግባራትም በሚዛን የሚታይ ቁሳዊ በሆነ ሚዛን እንዲመዘኑ አድርጎ ሊያመጣቸው አላህ የሚችል ጌታ ነው ማለት ነው። የተወሰኑት ደግሞ ምን አሉ? የሚመዘነው ሰውየው ራሱ ነው፣ ተግባሪው ሰውን አላህ ሱብሓነሁ ወተዓላ እንደ ተግባሩ ይመዝነውና መልካም የሰሩት ሰዎች ሚዛናቸው ከባድ ይሆናል፣ መጥፎ የሰሩት ደግሞ ምንም አይነት ሚዛን አይኖራቸውም ማለት ነው ተብሏል። ይሄን የሚጠቁም የቁርአን አንቀጽ አለ። ፈላ ኑቂሙ ለሁም የውመል ቂያመቲ ወዝና ፊ ሱረት አልከህፍ። ግን ይሄ አንቀጹን ለብቻው ካየኸው ይህን መልእክት ሊያንጸባርቅ ይችላል። የዛን ቀን ወዝን ወይም ክብደት አይኖራቸውም ሲል ማለት ምንም ጥቅም የሌላቸው ናቸው ለማለት ሊሆን ይችላል ተብሎ ሊታሰብ ይችላል። ነገር ግን መልእክተኛችን ከማ ፊ ሰሒሕ ምን አሉ? ኢነሁ ለየእቲ ረጁሉ ልዓዚሙ ሰሚን ፈላ የዚኑ ዐንደ ላሂ ጀናሐ በዑዳ ቃል اقرأوا إن شئتم فلا نقيم لهم يوم القيامة وزنا አሉ። هذا في الصحيح። ምናልባት በጣም ትልቅ የሆነ ወፍራም ሰው ይመጣና አላህ ዘንድ ግን የትንኝ ክንፍ ያህል አይመዝንም አሉ። ዋናው እሱ ቁም ነገሩ ያው ተግባሩ ማንነቱ ነው፣ እምነቱ ነው። የትንኝ ክንፍ ያህል አይመዝንም። ከፈለጋችሁ ምን የሚለው የቁርአን አንቀጽ አንብቡ አሉ። ፈላ ኑቂሙ ለሁም የውመል ቂያመቲ ወዝና፣ የቅያማ ቀን ምንም አይነት ወዝን ወይም ክብደት አናደርግላቸውም ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሰዎች እንደሚመዘኑ ያሳያል። ይህን በጣም ከሚያጠናክሩ መረጃዎች ደግሞ ፊ ሱነን ወገይሪሃ እንደተወራው አንድ ጊዜ አብዱላህ እብን መስዑድ የአራክ ዛፍ ላይ ወጥቶ የሆነ ለሚስዋክ ወይም ደግሞ ለመፋቂያ የሚሆን ለመቁረጥ ሲዘጋጅ ንፋስ መጥቶ ባቱን ሲገልጸው እግሩ በጣም ቀጭን ነው እና በዚህ ጊዜ የተወሰኑ ሰሓቦች ሳቁበት። ያው ከመቀራረብ አንጻር ሊሆን ይችላል እነሱ የሳቁበት ማለት ነው።
መልክተኛው ዓለይሂ ሰላቱ ወሰላም ሚማ ተድሐኩን ከምንድን ነው ማለት ምንድን ነው የሚያስቃችኋል? እና እነሱ መለሱ ቃሉ ያ ረሱላላህ ሚን ድቀቲ ሳቂህ፣ ሁለቱ ባቶቹ በጣም ቀጭን ስለሆኑ ነው አሉ። እዚህ ጊዜ ምን አሉ መልክተኛው? ለሁማ አስቀሉ ፊል ሚዛን ሚን ኡሑድ አሉ። እነዚህ ሁለቱ የእሱ ባቶች በሚዛን ላይ ከኡሑድ ተራራ የበለጠ ይከብዳሉ አሉ። ለምን? ዓብዱላህ ብን መስዑድ ስለሆነ ማለት ነው። አልሙሂም ይሄ ግልጽ የሆነ መረጃ ነው። እና ከዚህ አንጻር ግን የተሻለው አቋም የተወሰኑት እንደመረጡት ሁሉንም ማስማማት ነው። ይሄም ይመዘናል፣ ይሄም ይመዘናል፣ ይሄም ይመዘናል። ግን አንዳንድ ዑለማዎች ሁሉም አንድ ላይ ይመዘናል ማለት ሳይሆን አንዳንዴ ይሄ ይመዘናል ከአንዳንድ ሰው ማለት ነው። ሁሉም እውነታን የሚያንጸባርቅ ከመሆኑ አንጻር አንዳንድ ሰዎች ራሳቸው ይመዘናል፣ አንዳንድ ሰዎች ደግሞ ስራቸው ይመዘናል ወይ ደግሞ የስራቸው መዝገብ ይመዘናል የሚለውን ያሳያል። ያም ሆነ ግን ይሄ የሚያሳየው አላህ ሱብሓነሁ ወተዓላ ሁሉ ነገር በፍርድ ዕለት በፍትህ የሚወስን እንደሆነ ነው ይላሉ። ጠይብ፣ ሌላው ደግሞ ከዚህ ጋር ተያያዥ የሆነው ርዕስ በሚዛን ላይ ስራ ይቀመጣል ሲባል ይህ አንዳንድ ዑለማዎች ንግግር ላይ እንደሚስተዋለው እያንዳንዷ ሐሰና ከእያንዳንዷ መጥፎ ስራ ጋር በሚዛን ቀርቦ የትኛው እንደሚያመዝን ይታያል ማለት ነው አሉ። ስለዚህ ሩዊ ዐን ዓብድላህ ብን መስዑድ ወብኒ ዓባስ ወሑዘይፋ አላህ ሱብሓነሁ ወተዓላ ፈመን ተቁለት መዋዚኑሁ ሲል ሚዛኑ ያመዘነለት ሲል ቃል ፈመን ثقلت حسناته ولو بحسنة واحدة كان من أهل الجنة ومن ثقلت سيئاته ولو بسيئة واحدة كان من أهل النار ማለት ነው አሉ። ከመልካም ስራዎቹ አንዱ እንኳን ከበለጠ እንግዲህ መጥፎ ስራ አለ፣ መልካም ስራ አለ፣ ሐሰናና ሰይአህ ማለት ነው። እና ሐሰናና ሰይአህ ሲወዳደሩ አንድ ሐሰና ከበለጠች በአንድ እንኳን የጀነት ሰው ይሆናል። በአንድ ደግሞ ሰይአህ ከበለጠ የእሳት ሰው ይሆናል። እና ይህም በተመለከተ ግን አንድ በአህሉ ሱና መካከል ያለ አቋም እንደሆነ ኢብን ተይሚያ ጠቅሰዋል። ግን ከነዚህ ሶስት ሰሓቦች የተወራው ዘገባ ይህን ያህል አመርቂ ወይም ጠንካራ ነው ማለት ይከብዳል። ይግባባል። ግን የተሻለው አቋም ወላሁ አዕለም ይህ እንዳለ ሆኖ በይነል ሐሰናት ወሰይአት ተርጂሕ መኖሩ ወይም ደግሞ በሚዛን ደረጃ ለካቱ ያለ ከመሆኑ ጋራ ግን ሐሰናና ሰይአ በቁጥር ደረጃ ሳይሆን የሚበላለጡት በክብደት ደረጃ ነው። ተግባባን። ልክ የቅድሙ ሐዲስ ላይ እንዳየነው ላኢላሃ ኢለላህ ነው እሱ ይዞ የመጣው። ግን ይሄ ላኢላሃ ኢለላህ በእኽላስና በብዙ ነገሮች የታጀበ ስለነበረ ሌሎችን ብዙ ወንጀሎች ይበልጥ ከብዶ ወይም ደግሞ አመዝኖ እነዚያን አሽቀንጥሮ ጣላቸው። እንደዚህም ይኖራል ማለት ነው። አንዳንድ ሐሰናዎች በጣም ብዙ የሆኑ ክብደት ይኖራቸዋል። ከባድ የሆነ ክብደታቸው የከበደ ይሆናል፣ በጣም የዘለቀ ይሆናል። ሌሎቹ ደግሞ በተቃራኒ ሊሆን ይችላል የሚለው የተሻለ ነው። ተግባባን። ከዚህ አንጻር ነው አሁን ለምሳሌ አላህ ከሃዲያንን አስመልክቶ ይህንን አንቀጽ አንዳንዴ ይጠቅሳል እና ግን ከዚህ ጋር በተያያዘ አንዳንድ ዑለማዎች ከሃዲያን እኮ አሁን በዚህ መልኩ ከሄደ አንዳንድ ዑለማዎች ቅድም ባልኳቸው የመጀመሪያ አቋም ከሄድን ሐሰናት የላቸውም፣ እንዴት ነው የሚመዘነው ስራቸው? ለምን መልካም ስራ ቢሰሩ ራሱ ከሃዲያን ፊ ሰሒሐይን ወገይሪሂም እንደተነገረው የዛን ምንዳ የት ነው የሚያገኙት? ዱንያ ላይ ነው የሚያገኙት። የሙእሚን አንዱ መለያ ምንድን ነው? ዱንያም ላይ አኺራም ላይ አላህ ይሰጠዋል። አንዳንዴ አኺራ ላይ አኺራው አይቀርም፣ ጥርጥር የለውም። ዱንያ ላይ ሊቀንስ ሊጨምር ይችላልና ካፍር ግን የሚያገኘውን እድል ሁሉ ዱንያ ላይ አሟጦ ነው ወደ አኺራ የሚሄደው ብሏል መልእክተኛው ዓለይሂ ሰላም። ወደ አላህ በመጣ ጊዜ ምንም አይነት ሐሰና አይኖረውም አሉ። ያ ሲሆን ታዲያ ምን ሐሰና ኑሯቸው ነው የሚመዘነው የሚለው ጥያቄ አለ። እና ይህ እንግዲህ የሚሆነው አንዳንድ የኢስላም ሊቃውንት እንዳሉት ቁርጡቢና ሌሎች እንደጠቀሱት ባዶ የሆነው ሚዛን ይቀመጣል። ያው ዜሮ ዜሮ ነው። ከዛ ወንጀላቸው ይመጣና ያላቸውን መጥፎ ጎን ያንጸባርቃል ማለት ነው ይላሉ። ያም ሆነ ይህ ሐሰናና ሰይአ ያው ጥሩና መጥፎ ስራ በሚዛን ላይ መቀመጣቸው እንዳለ ሆኖ ሁል ጊዜ የግድ ቁጥር አይደለም የሚሆነው። ሁል ጊዜ የግድ በቁጥር ደረጃ ሐሰናው የበለጠ ጀነት ነው፣ ሰይአ ያነሰ የእሳት ነው ብንል ኖሮ አላህ ሱብሓነሁ ወተዓላ ከሽርክና ከኩፍር በታች ያሉትን ወንጀሎችን ለፈለገው ይምራል ሲል፣ ጠይብ ለፈለገው የሚለው ምን ነው ታዲያ? አንዳንዶች ወንጀሉ ገና በሚዛን ላይ ሳይቀመጥ መልካም ስራውን ሳይቀመጥ በፊት አላህ ለፈለገ መጀመሪያ ነው የሚተወው አሉ። አንዳንዶች ግን ያው ከተመዘነ በኋላ መጥፎ ስራው ለበዛበት ሰው አላህ ይቅር ሊለው ይችላል ለማለት ነው ብለዋል። አልሙሂም ይሄ ነገር ዝርዝሩ አላህ ዘንድ ብቻ የሚታወቅ ነው የሚለው አቋም ነው የተሻለው።
አኳኋኑ በምን መልኩ እንደሆነ አላህ ብቻ የሚያውቀው ነው። እና ግን በዚህ መልኩ ሚዛን ይኖራል። የመልካም ስራና የጥሩ ስራ ሚዛን ይኖራል ማለት ነው። እና አንዳንድ ጊዜ አንዱ መልካም ተግባር ራሱ ቅድም እንዳልኩት ሚዛን ላይ ሲቀመጥ በጣም ክብደት ይኖረዋል። ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም የተለያዩ ሐዲሶች ላይ እንደተናገሩት እንደ መልካም ስነ ምግባር ወይም ባህሪ አኺራ ላይ ሚዛን ላይ ከባድ ነገር መልካም ስራ የለም ብለዋል። ለምሳሌ في صحيح البخاري የመጨረሻውን ሐዲስ ብንመለከት መልእክተኛችን ዓለይሂ ሰላቱ ወሰላም كلمتان ምን አሉ? حبيبتان إلى الرحمن خفيفتان إيش على اللسان ثقيلتان في الميزان سبحان الله وبحمده سبحان الله العظيم። ثقيلتان في الميزان ሁለት ነገሮች ናቸው፣ ቀላል ናቸው ምላስ ላይ ግን በሚዛን ላይ እጅግ በጣም የከበዱ ናቸው አሉ። ስለዚህ ቀላል ከመሆኑ ጋር በሚዛን ላይ በጣም የሚከብድ ስራ ይኖራል እና ይህንን በአማከለ መልኩ ይህንን እውነታ ልንገነዘብ ይገባል ማለት ነው። ሚዛንን በተመለከተ ቅድም እንዳልኳችሁ ስለ ሁኔታ ሁለት እጀታዎች እንዳሉት ኢጅማዕ የጠቀሱ ዑለማዎች አሉ። ግን ከዚሁ ጋር አብረው አንዳንዶች ሊሳን አለው ብለዋል እና ለሁ ኪፈታን ወሊሳን፣ ሊሳን የሚለው አንዳንዶች ይህንን የሚናገርበት አንደበት ቀጥታ እኛ እንደምናወራበት ምላስ ማለት ነው ያሉ አሉ። አንዳንዶች ግን መሀል ላይ ሚዛን ሲቀመጥ መሀል ላይ የትኛው እንዳመዘነ የሚያሳይ ልክ እንደሚናገር ሰው የሚያሳይ ነገር ማለት ነው አሉ። ያም ሆነ ይህ ግን ሊሳን የሚለውን ቃል ከሐዲት አንጻር የሚያሳይ ትክክለኛ ሐዲት አናውቅም። ነገር ግን የተሻለ የሚባለው የተወራው ከእብን አባስ ነው። ግን ይሄ ራሱ ከእብን አባስ ሊሳን የሚለው ቃል ከሚዛን ጋር ተያይዞ የተወራበት ሰነድ ችግር አለበት። ምክንያቱም ይህንን ያሳልፉት ያው አልከልቢ ነው። አልከልቢ ማለት ሙሐመድ ብን ሳኢብ የምታውቁት ነው። عن أبي صالح ነው እና ለሌላ ሰው አንድ ጊዜ كل ما حدثتك به عن أبي صالح عن ابن عباس فهو كذب ብሎ የተናገረ ሰው ነው። አልሙሂም ይሄ ጠንካራ ሰነድ አይባልም ማለት ነው። ግን የተወሰኑ ሰለፎች ጠቅሰውታል። ነገር ግን አልሓፊዝ ብን ሐጀር ከአቡ ኢስሐቅ አዘጃጅ የቋንቋ ባለቤት ነው፣ የተፍሲርም ባለቤት ነው እና ከሱ ነቅል እንዳደረጉት አህሉ ሱና ስለ ሚዛን እውነተኝነት ተስማምተዋል። ይህም ብቻ ሳይሆን ሁለት እጀታዎችና ሊሳን ወይም ምላስ እንዳለውም ተስማምተዋል የሚል ነገር ተናግረዋል። ሙሉ ስምምነት እንደጸደቀ ማለት ነው። ይሄ ኢጅማዕ ትክክል ከሆነ አልሐምዱሊላህ፣ ካልሆነ ግን ያው የግድ አይደለም ስለ ሊሳኑ ጉዳይ ማለት ነው። ሁሉም ሰው ማመን አለበት የሚባል አይደለም፣ ቀጥተኛ የሆነ መረጃ እስካላገኘን ድረስ። ይሄ አልሓፊዝ ኢብን ሐጀር የጠቀሰውን አስመልክቶ አቡ ኢስሐቅ አዘጃጅ ተናግረዋል ነው የሚለው እና የእሳቸውን ተፍሲር እኔ ለመመልከት ሞክሬ ነበር። አቡ ኢስሐቅ አዘጃጅ ማለት በ311ኛው ዓመተ ሂጅራ የሞቱ ናቸው እና ተፍሲራቸው ላይ ሱረቱል አዕራፍ ላይ፣ ሱረቱል ሙእሚኑን ላይ፣ ስለ ሚዛን የተጠቀሳቸው ቦታዎች ላይ ሁሉ ስመለከት ይህን የሚያሳይ ነገር የለም። በተቃራኒ እንዲሁም ሱረቱል አዕራፍ ላይ የሆነ የኺላፍ ርዕስ አድርገው የሌሎችንም ርዕስ የሌሎችንም ንግግሮች የሱና ውጭ የሆኑ ሰዎችንም ንግግሮች ደባልቀው ምንም ነገር ቆርጠው ሳይናገሩ ነው ያለፉት እና ወላሂ አዕለም ምናልባት ሌላ ኪታብ ላይ የተጠቀሰ ሊሆን ይችላል ማለት ነው። አልሙሂም ይህ የሚዛን ጉዳይ እንደዚሁ በተለያዩ ሐዲሶች የተዘገበና አህሉ ሱና በጥቅሉ ሙሉ በሆነ መልኩ የሚያምኑበት እውነታ ነው። ከዚህ በኋላ ስለ አልሒሳብ የተናገሩትን ኢንሻአላህ በሚቀጥለው ፕሮግራማችን ላይ የምናብራራ ይሆናል። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين